على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، حضرات المشايخ، ታላላቅ መሻይኾች፣ የአገሪቱ ታዋቂ ሰዎች፣ እንዲሁም ውድ ወንድምና እህቶች፣ በያላችሁበት ሁናችሁ ይህንን ፕሮግራም የምትከታተሉ፣ live ላይም ያላችሁ ወንድም እህቶች ካላችሁ፣ ከሁሉ አስቀድሜ ይህን የመሰለ እስላማዊ ፕሮግራም ላይ ተገኝቼ ይህንን ደስታ ለመካፈል ያበቃኝ አላህ ቁጥር ስፍር የሌለው ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። ወንድሞቼ፣ አላህ ስብሓነሁ ወተዓላ ባሮቹን በተለያዩ ፈተናዎች ይፈትናል። በኸይርም በሸርም። ወነብሉኩም ቢሸሪ ወልኸይር ፊትና፣ ነብሉኩም ቢሸሪ ወልኸይር እኛ ጋር እየታየ ነው ያለው። ባለፉት 7 የድህነት፣ የረሃብ፣ የስቃይ፣ የስደት፣ የሞት፣ የመከራ ዓመቶች በተለያዩ ችግሮች ተፈትነዋል። አንዳንዱ ከሀገር ተሰዷል፣ ሌላው ህይወቱን አጥቷል፣ ሌላው ታስሯል፣ ሌላው ከኢማምነቱ ከአስተማሪነቱ ተባሯል። አባትና ልጅ ተለያይተዋል፣ ባልና ሚስት ተለያይተዋል። ብዙ ነገሮች አልፈዋል። ምናልባትም ይህ አካባቢና ሌላው የኢትዮጵያ ሙስሊም ማህበረሰብ ፈተናውን ከሞላ ጎደል ተቋቁሞ አልፏል ማለት ይቻላል። በጣም ጥቂት ሰዎች ካልሆኑ በስተቀር በመጣው ፈተና የተሸወደ ማንም አልነበረም። ከኔ የበለጠ እናንተ ናችሁ። ለእናንተ መንገር ለቀባሪ ማርዳት ይመስለኛል። የኢትዮጵያ ሙስሊም ያኮራን፣ ያስተማመነን፣ ያስደሰተን ባለፉት በዓመታት ላይ በተፈጠሩት ፈተናዎች ላይ ግር ብሎ ሄዶ ሱናውን ትቶ ሒጃቧን አውልቃ ጺሙን ላጭቶ ከህልውናው ይወጣል ብለን ፈርተን የነበረ አካባቢ ሁሉ በፍጹም አይኔን ግንባር ያርገው ብሎ ሱናውን ጠብቆ የበለጠ እኔ ወደ ሀገር ስመጣ በጣም የተደሰትኩበት ነገር ቢኖር ትናንት ጥዬው የሄድኩት ማህበረሰብ የበለጠ ጠንክሮ በዲኑ ላይ በርትቶ ነው ያገኘሁት። ስለዚህ የሚያበረታታ፣ ወደፊት የሚገፋ፣ ለታሰሩትም ለእኛም ለሸሸነው ልበል ወላ ለተሰደድ ነው፣ የእኛ ነገር አይታወቅም። የአባታችሁን ወዴት ነው የሸሻችሁ ብሎኛል አለ። በሉ በሉ ስትሉ ቆይታችሁ እንዴት ነው አሁን ማዶ ላይ ሆናችሁ የምታወባሩ ይለኝ ነበር አንድ ልጅ ነበረ። አይዟችሁ እናንተ ውስጥ አይመስለኝም። እንደው ለዛሬ ፕሮግራም መጥቶ ካልሆነ በስተቀር አዲስ አበባ ነው የሚኖረው። እኔ ኡስታዝ አንተን የምፈልገው ፊት ለፊት እንዳይህ ነው። የሚታሰሩትም የሚለወጥ ከሆነ ባህሩንም ሆነ አህመዲን ጀበልን ለውጠህ ተክተህ ታስወጣቸዋለህ ብዬ ነው እንጂ ሸሽተህ እዚያ መካ ተጠብ ሩዝህን እየበላህ እንዲህ እንደዚህ ምናምን። አላኩል ሐል የተሰደዱ አሉ። እንደኔ የኔ ተው መሀል ሰፋሪ እንበለው የተሰደዱ ነበር። በስነ ስርዓቱ ከመስጂዳቸው ተባረው ሊያዙ ሲሉ ተሽለክልከው በእግራቸው ሄደው በየመን በጫካ ሪያድ ገብተው እስካሁን ድረስም ወደ ሀገር ያልተመለሱ ውድ የኢትዮጵያ ልጆች ዳዒዎች አሉ። ግን ደስተኞች ናቸው። የሚገርማችሁ በጣም ደስተኞች ናቸው። አሁን አሁን በተለይ በእናንተ በኩል እዚህ ሀገር ላይ እየታየ ባለው እንቅስቃሴ በጣም ደስ የሚል ነው። ለዚህ ትልቁ ተምሳሌት አሁን ተቀምጣችሁ አሁን የዋላችሁበት ደሴ ላይ ዛሬ ያለው በተለያዩ ቦታዎች ላይ ያሉት ፕሮግራሞች የዚህ ትልቅ ማሳያ ሞዴሎች ናቸው ብዬ አስባለሁ። ስለዚህ አላህ ስብሓነሁ ወተዓላ ይጨምርላችሁ፣ አላህ ይጨምርልን፣ ጽናቱን አላህ ይስጣችሁ፣ ጽናቱን አላህ ይስጠን፣ ፈተናውን የመጨረሻው ያርግልን። የዛሬ ቀን የፈተናው መጨረሻ የኸይሩ መጀመሪያ አላህ ያደርግልን።
አሚን በሉ።
አሚን።
አባጋርነት የለኝ የለውም ብላችሁ ነው አላላጣም። በዕልም እንዳትጠይቁ እንጂ ደግሞ ለአባጋርነት ምን ችግር አለው? እኔ ግን አሁን አንድ የማነሳው ነገር አለ፣ እንዲያው ከመስጂዱ ጋር የተያያዘ። ነቢዩ ዓለይሂ ሰላቱ ወሰላም መካ ያሳለፉት ስንት ዓመት ነው? 13 ዓመት። 13 ዓመት ሙሉ የጣሩበት ለይሰ ቢናእ አልመሳጅድ እነማ ቢናኡ ሳጅድ፣ ሰጋጆችን ለማፍራት ነበረ። ሰጋጆች ማን ናቸው፣ ለማን መሰገድ አለበት በሚል ትግል ላይ ነው ነቢዩ ዓለይሂ ሰላቱ ወሰላም ያን ሁሉ እድሜ ያሳለፉት። መስጂድ ሰጋጁ ካለ መስጂዱን ይሰራዋል። ሰጋጆቹ ላይ መጠንከር የሁላችንም ኃላፊነት ነው። ሰጋጆቹ ካሉ አሁን ይሄ ሁሉ ሰው እኮ ቤት አለው አይደል? መግቢያ አለው የለውም? ትንሽም ሆነ ትልቅ አለው። ስላመነበት መኖር አለብኝ ብሎ ስለሚያስብ ቤት ሰርቷል አይደል? ታዲያ ይህ ሁሉ ሰው ተሰብስቦ አንድ መስጂድ መስራት አቅቶት ነው? 10 መስጂድ መስራት ይችላል። መኖሪያ ቤቱ ለዱንያ ነው፣ መስጂዱ ግን ለአኼራ ነው። መን በና ሊላሂ መስጂደን በነ ላሁ ለሁ በይተን ፊል ጀና ወረደ ፊ ሪዋያ ወለው ከመፍሐሲ ቀጧ። የወፍ ቤት የሚያህል መስጂድ የለ። ይህ አሁን እኮ የምንከፋፍለው ነው። 10 ብሎኬት 5 ብሎኬት ምናምን እያለ የምንሰራውን ማለታቸው እኮ ነው። መን በና መስጂደን ተብሎ ወለው ከመፍሐሲ ቀጣህ ማለት በሙሳሃማ ነው መሰራት ያለበት ማለታቸው ነው። ሁሉም አስተዋጽኦ ሊያደርግ ይገባል። እዚህ ያላችሁት ሰዎች ይህን መስጂድ ለሌሎቹ ልትሰጡ አይገባችሁም። እኔ በጣም ሀገራችን ላይ የምታዘበው ድሮም ጀምሬ በጣም የምናደደው የሆነ ቁራጭ መሬት ከተመሩ በኋላ ኡስታዝ አህለል ኸይር አታገኙም እንዴ? እናንተ ጋር አህለል ኸይር የለም ወይ? እኛ ጋር የት ይገኛል? እና አህል ሸር እናንተ አህለል ኸይር በአላህ ለእናንተ ብሎ ከሪያድ ከኩዌት መጥቶ መስጂድ ይሰራ። እሺ እሱስ ይሰራል ለጀነቱ ብሎ፣ አንተስ ሰፈር ላይ ያለው መስጂድ አትሰራም እንዴ? እኔ ወርጌሳ የሚባለው ነገር ትናንት ያለፍኩት በዚህ በጣም ትንሽ ከተማ መስሎ ነበር። ይሄ ሁሉ ህዝብ ካለ፣ ይሄ ሁሉ ወጣት ካለ የሻዩንም የምኑንም የምኑንም ቀነስ ማለት ነው። እኔ እንዳልነካ ፈርቼ ነው። ባህሪ የለም ስለሚሉ ሰዎች እንጂማ የ2 ወሩ የ3 ወሩ ጫት የሚገዛበት ለመስጂድ እናውለው ብንል አይደለ? አዎ፣ አንድ የልቡን የነገሩት ሰው አሉ፣ የኮለኮሉት ያለ በአላህ ለጫት አስበን በቀን 3 ጊዜ ለመብላት አስበን ይህ መስጂድ ቁሞ መታየት አለብን። ይህ መስጂድ ታስቦ ይቅርባችሁ፣ እስቲ ተወብቱ። በቃ የጫት ነገር ይቅር። የዘንድሮ ዓመት ለጫት ያሰብነው በጀት በሙሉ ለመስጂድ እናድርገው በሉ እስቲ ኢንሻአላህ በሉ። ኧረ ለነገሩ ጫት ስትትን አታውሩ። ፈኒዕመ አጅሩል ዓሚሊን ነው፣ አውፉ ቢልዑቁድ ነው። ጫት ይቅር በአላህ። መስጂዱ የሚሰራው እንዲህ ያለው ነገር ሲመጣ ነው። እኔ እያልኩ ያለሁት ግን ከዚህ የበለጠ ነው። ሀገራችን እኮ ነገሌ ቦታ ነገሌ ቦታ አንልም እንጂ የመሻይኽ ልጆች አካባቢ ስላሉ ስለምፈራቸው ነው እንጂ ሀጅ ወሌ ረሕመቱላሂ ዐለይሂ ምን አሉ? የሀበሻ ሰው ሲኖር ያነደዋል፣ ሲሞት ያነድበታል አሉ። ሲኖሩ ያንድዳቸው አያንድዳቸው አላውቅም፣ ግን አሁን ሊያነድባቸው ተዘጋጅቶ ዶሪህ በዶሪህ እየተሰራ ያለበት ሀገር ላይ እኮ ነው ያለነው። በሚሊኒየም የኢትዮጵያ መንግስትና የውጭ ሀገር መንግስታት ተባብረው በሚሊኒየም ላይ መስጂዶች አይደለም የገነቡት፣ መስጂዶች አይደለም ያሰሩት። እኔ ነበርኩኝ አውቃለሁ። ምን ነበር የታደሰው? መስጂዶች ታደሱ? ታድሰዋል እናንተ ሰፈር? ዶሪሆች ታድሰዋል። ዶሪሆች ግን በጣም በትልቅ በጀት ነው የታደሱት። አያችሁ፣ እንደው በምንም بأي مذهب من المذاهب بأي رأي من آراء العلماء ዶሪሆች ይሰሩ ዶሪሆች ይበረታቱ የሚል ባለለበት ሀገር ላይ ፉቃሃው ሻፍዕያ ፉቃሃው ሐነፊያ በደንብ ያወገዙትን ግን ሰባብረን ስናድሰው ነው የሚታየው። هذا መስጂድ بنى الله لك بيتا في الجنة ተብለህ ተነግረህ ያውም بالذي لا ينطق عن الهوى إلا وحي يوحى በተባለው ነቢይ መስጂድ ከመስራት ላይ ሁላችንም ጨርቃችንን ሽጠን ቢሆን ይህን መስጂድ መስራት አለብን። ስለዚህ እኔ በእናንተ በኩል አደራ የምለው ይህንን መስጂድ መስገዱ ብቻ ሳይሆን ነገ ተሰርቶ መተን ቁርአን እንቀራበታለን ባይሆን ሳይሆን ገና ግንባታው ላይ የሚያመረቃ ነገ ነገ ወዲያ ልጆችህ ሲመጡ እኛ በዚህ ጊዜ ይህን ያህል አስተዋጽኦ አድርገን የሰራ ነው ብለህ የምታወራበት ታሪክ ስለሆነ መጀመሪያ ለነዋሪዎች ቅድሚያ ሊሰጣቸው ይገባል። እምቢ ካላችሁ መስጂዱ ይሰራል ኢንሻአላህ። መስጂድ ቁሞ የቀረበት አይተን አናውቅም። እርግጥ አህሉል ኸይር ይሰሩታል። አህሉል ኸይሮች ሞልተዋል፣ ከሀገር ውስጥም ከሀገር ውጭ። በዚህ ሀገር ላይ በዚህ አጋጣሚ ከተነሳሁኝ የመሻይኽ ቦታ ነው አውቃለሁኝ፣ ብዙ ዑለማዎች አሉ። ግን በዚያው ልክ የድሮ የቀሩት የድሮ መሻይኾች ካልሆነ በስተቀር አዳዲስ ዓሊሞችን የማውጣት የማፍራት እንቅስቃሴ በጣም ተዳክሟል ነው የሚባለው። እኔ እሰማለሁ እዚያ ሁኜም ይሄ አብዛኛው መሻይኾቹ ያውቃሉ። ከዚሁ አካባቢ ተወላጅ ጋር ነው፣ ከመርሳ ሰው ጋር ነው ያለው፣ ከተለያዩ ቦታዎች ጋር የነበሩ ዑለማዎች መሻይኾቹ ባላቸው ጊዜ በአቅማቸው ያለውን ሰው አስተምረው ሰውን አሽዓሪም ይሁን ማቱሪዲም ይሁን ሱፊም ይሁን ቃድሪም ይሁን ሻዚሊም ይሁን ሰማኒም ይሁን አስተምረው ሄደዋል። አሁን ያለው ሰው ግን ህዝቡ እየበዛ ትናንትና እዚህ ከተማ ላይ 10 ዓሊሞች ብቻ ከነበሩ አሁን ካለው ትውልድ አኳያ ሲታይ ደግሞ 50 ዓሊሞች ያስፈልጋሉ። ብቃት ያላቸው ለሁሉ ነገር የተመቻቹ በየአካባቢው ላይ የሚሰጡ ትምህርቶችን በብቃት የሚያስተምሩ። እንዲሁ ትንሽ ነገር አንድ ነገር ላንሳ። ብዙዎቹ ወላሂ አንድ እንኳን ዓሊም እገሌ ነው ብለው አጠገባቸው እስቲ ለዲኔ እገሌ ይሆነኛል እገሌን አማክራለሁ የሚል አማካሪ የሌላቸው ማአት ነው ያለው። ብዙ ሰዎች ደማቸውን በየጊዜው ፍተሻ ያደርጋሉ፣ ምርመራ ያደርጋሉ፣ check ያስደርጋሉ። ትንሽ ችግር አለው ከተባለ መድኃኒት ይወስዳሉ። አቂዳውን ግን ያስመረመረ ስንት አለ? አቂዳውን ያስመረመረ አቂዳ እኮ በመቆየት ሊዝግ ይችላል አይደል? ሊዳከም እኮ ይችላል። ከአባት ወደ ልጅ ከልጅ ወደ ልጅ ልጅ ሲሄድ እኮ ስሙ እንጂ እውነታው ሊጠፋ እኮ ይችላል። ዓብዱላህ ብን ዓባስ ረዲየላሁ ተዓላ አንሁ ወአርዳህ ወጀዐለ አልጀነተ መእዋህ ምን ይሉናል? የኑህ ሰዎች አሉ። የኑህ ሰዎች ከኑህ ጋር ሲሟገቱ ኑህን አትቀበሉት ለማለት አደራ የተባባሉበት ነገር አለ። ምንድነው ያሏቸው? የኑህ አዛውንቶች ተነስተው ላ ተዘሩነ አሊሀተኩም ወላ ተዘሩነ ወደን ወላ ሱዋዓን ወላ የጉተ ወየዑቀ ወነስራ አሉ። እነዚህ አምስቱ ነገሮች ምንድን ናቸው? ላ ተዘሩነ አሊሀተኩም አማልክቶቻችሁን እንዳትተውለት ለኑህ ብላችሁ የነበራችሁበትን አምልኮት ለቃችሁ እንዳትወጡ አትቀበሉት። እነዚህ አማልክቶችን ዘረዘሩ። አጥፎ አህምያውን ለመግለጽ ነው። አሊሃት ሌላ ብዙዎች ነበሩ፣ በተለይ እነዚህን ለማለት ነው አሉ። አይ አሊሃት ያልናቸው እነዚህ ናቸው ለማለት ነው። ማን ማን አሉ? ወድ፣ ሱዋዕ፣ የጉት፣ የዑቅ፣ ነስር። እነዚህ ማን ናቸው? እብኑ ዓባስ እንደሚሉት ከማ ፊ ተፍሲር ኢብኑ ጀሪር አጠበሪ ወኢብኑ ከሲር ወገይሪሂም ሚን ዑለማእ ተፍሲር ምን ይላሉ? ካኑ ሪጃለን ሳሊሒን፣ እነዚህ አምስቱ ስመጥር የነበሩ መልካም ሰዎች ነበሩ። በመልካም ስራ የታወቁ፣ በዒባዳ የታወቁ፣ አላህ ዘንዳ ጥሩ ነገር እየሰሩ ነው ተብሎ የሚገመቱ ሰዎች ነበሩ። እና ምን ሆኑ? ብዙ ሰው ትምህርታቸውን አልወሰድም፣ አልነቀለም። እነሱ ሲሞቱ ኢብሊስ መጣና መከረ ዘሮቻቸውን፣ ቤተሰቦቻቸውን። ቢያንስ ቢያንስ ለልጆቻችሁ የኒህን ሰዎች ሐውልት የኒህን ሰዎች ምስል ማቆየት አለባችሁ ብሎ በምስል እንዲመስሏቸው አደረገ። ሰው መሆናቸውን የሚያውቀው ክፍል ሙቶ ሲያልቅ ለሚቀጥለው ትውልድ ደግሞ አባትና አያቶቻችሁ የሚያመልኳቸው ምን እንደነበረ ታውቃላችሁን አሏቸው። ኧረ እኛ አናውቅም፣ አጠገባችሁ እኮ እነዚህ ተደርድረው የምታዩዋቸው በየስፍራው እነሱን ነበር የሚያመልኩ አላቸው። ሰዎች እነዚህን ማምለክ ጀመሩ። እነዚህን ማምለክ ሲጀምሩ ነቢይ ተልኮ ስንት ዓመት አለፉት? ፈለቢሰ ፊህም አልፈ ሰነቲን ኢላ 50 ዓማ። አየህ፣ 950 ዓመት ሰዎችን ማምለክ አንለቅም ብለው ሰዎች የሰዎች አምላክ ሆነው አምላኪዎች ሆነው አንለቅም ብለው ቀጠሉ ይላል። በዚህ መልክ በዚህ መሰረት በዚህ የኢብኑ አባስ ተፍሲር መሰረት የሰው ልጆች የሽርክ መነሻ ትላልቅ ሰዎች የገነቧቸው ወይም በትላልቅ ሰዎች ስም የሚገነቡ ዶሪሆችን በል ሐውልቶችን በል ሌሎችም የአምልኮት ቦታዎች ናቸው። ማንም ሰው ወደ መቃብር ሲሄድ እያመለኩ ነው አይልም። እያመለኩ ነው በፍጹም አይልም። እነሱም እኮ ብለዋል። ላይ ያሉት ሰዎችም ቢሆን ما نعبدهم إلا ليقربونا إلى الله زلفى ነው እኮ የሚሉት። እናመልካለን ብለው ተሟግተውም አያውቁም። ስለዚህ እኔ እየፈራሁ ያለሁት የሀገር መስጂድ ሳይገነባለት ይቀራል ብዬ ስጋቱም የለኝም። አዎ ዘመናዊ መስጂድ ላይሰራ ይችል ይሆናል፣ ግን እንደዚህ ዳስ ሰርተን ልንሰግድ እንችላለን። እያሳሰበኝ ያለው ግን የተውሂዱ ጉዳይ፣ የዳዕዋው ጉዳይ፣ የእስላም የዲኑ ጉዳይ በጣም ልናስብበት ይገባናል። አሁንና ድሮ አንድ አይደለም። የድሮ ሰዎች በአንድ ቀን በዓመትም ትምህርት ካገኙ ይበቃቸዋል። የአሁኑ ግን ፌስቡክ አለ፣ ዋትሳፕ አለ፣ ሌላም ሌላም ብዙ ወስዋሶች አሉ። እናንተ ዝም ካላችኋቸው፣ ካላስተማራችኋቸው፣ አስቀድማችሁ ክትባት ካልሰጣችሁት ይህን ትውልድ ይዘውባችሁ ይሄዳሉ። ጴንጤ ያከፍርባችኋል። ነፃነት እኮ በአንድ በኩል አደጋው እኮ ይሄ ነው። ሁሉም የሆነ የፈለገውን ይናገራል፣ ሁሉም የፈለገውን ይሰራል። ስለዚህ ይሄ ትውልድ በህፃንነት ያለው ከነዚህ በታች ያለው ትውልድ በጣም አደጋ ላይ ነው ያለው። ሁላችንም ለተውሂድ ስራ እስላምን በማስተማር ለህዝባችን ክትባት ልንሰጥ ይገባናል የሚል ማስታወሻ መስጠት ፈለኩ። ተስማማላችሁ? ኢንሻአላህ ኢንሻአላህ። ሁላችሁም ቢያንስ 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 من ربك من نبيك ما دينك መልስ ማግኘት አለበት ሰው። ህፃን ሆነው እነዚህን ሊያሐፍዙ ይገባቸዋል። ጌታ ማን ነው በትክክል ማወቅ አለበት። አምላክ ማን ነው መረዳት መቻል አለበት። ብዙ ሰው ፈጣሪ አላህ ነው ምናምን አላህ ነው እያለ ነው። ይሄ በፈጣሪ ላይ ማን ጋር ማንም ተጣልቶ አያውቅም እኮ። አምላክህ ማን ነው ነው፣ ማንን ነው የምትለምነው ነው፣ ለማን ነው የምትሰግደው ነው ማለት ያለባቸው። ለማን ነው የምትጾመው ነው ማለት ያለበት። ሲቸግርህ የምትለምነው ማንን ነው ነው። ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ። ሁላችንም ልናስተምር ወጣቱን ትውልድ ልናሳየው የሚገባል ያለ አላህ ስብሓነሁ ወተዓላ ማንም ሊመለክ አይገባም። ለማንም ቀብር ስለት አይሂድ ሰው። በየመቃብሩ የሚሄደው ስለት እኛ ጋር ቢገባ 10 መስጂድ ሊሰራ ይችላል። ምን ነው ሳቃችሁ? ተሳስቻለሁ? የለም ስለት ለመቃብር አይሄድም። ይሄማ አላህ ገላግሏችኋል ማለት ነው። መቃብር ላይ ስለት ከዳነ ሰው በጣም ትልቅ ነገር ተደርጓል ማለት ነው። እኔ የምጠላው ነገር በጣም እየከበደኝ ያለው እንዲያውም በመቃብር ላይ ከመሳል ጫት መቃም ይሻላል። ምክንያቱም አምልኮት የለውም እሱ።
ቢያንስ ቢያንስ ራሱን ይጎዳል፣ ንብረቱን ያባክናል ነው። ጫት የዱዓ መሳሪያ ነው መባሉ ምናምኑ የቀረ ይመስለኛል። ለሱስ ነው የሚወሰደው። ሱሱ ሲለቀው ወይም ሲጎዳው ይተወዋል። አይ የስለቷ ጉዳይ ግን እቺ ቀኝ እጅ አውጥቶ መቃብር አጠገብ እንዲኮሰስ ብሎ መቀመጥ፣ ኧረ አደራ የለም እንደዚህ። በአላህ ለምንድን ነው እንደዚያ የሚደረገው? ውስጡ ምን ታስቦ ይመስላችኋል? ለነገሩማ ቡና ሲደረግም ጉፍታ ይደረግ የለም? ቡና ልትቀዳ ስትል ጧሃር አይደለሁም ጀበና ሊዝም የምትል ሴት የለችም በሰፈራችሁ? አጠፋም አይደል? ለማንኛውም በሌላ ጊዜ የዚህ አይነት ትምህርት እናወራለን። አሁን ለምንድን ነው የመጣ ነው? ለመስጂድ ግንባታ ነው። ና የመስጂድ ግንባታው ጉዳይ ምን ደረሰ ታዲያ? ምን ደረሰ ቢሉ እስከ ዙሁር 2 ሚሊዮን ታዲያ ከአሱር በኋላ ስንት ለማምጣት ተፈልጎ ነው? ለማንኛውም በእናንተ በኩል አሁንም መነሳሻዎችና እንደው ምክንያት ሊሆኗችሁ የሚችሉ ነገሮች አሉ። ይህንን ቤት ለመገንባት ሁላችንም ከዘመድ አዝማድ ጋር በያሉበት ስደት ላይ ያሉትን እህት ወንድሞችን በማስተባበር ሁላችንም ያለንን አስተዋጽኦ ልናደርግ ለአላህ ብለን ምስዋዕት ልንከፍል ሁላችንም መጣር አለብን። ኢንሻአላህ ኢንሻአላህ ሁላችንም ለእኛ ላኩልን የምንለውን ለትምህርት ዩኒፎርም የምናስልካቸውን የተለያዩ ቦታ ሆነው ለዚህ ሀገር ትውልድ እየለፉ ያሉ እህትና ወንድሞች የቀለምና የምናምኑ እድሳቱ የዘንድሮው ቀርቶ ለመስጂዱ አስተዋጽኦ እንዲደረግ ሁላችሁም ማስተባበር አለባችሁ። እኔ እዚህ አካባቢ መርሳነን ምናምንን የሚሉ ሰዎች በጣም ብዙ ነው ያሉት። እኔም የምችለውን ያህል አደርጋለሁ ኢንሻአላህ። ግን የበለጠ እናንተ ደግሞ ኃላፊነት መውሰድ መቻል አለባችሁ። አሁን ፕሮግራማችሁ ምንድን ነው? ለዚህ ሰዓት ለእኔው ለምን አትሰጡኝም ነበር?
ይኸው ነው እኛም እያልን ያለ ነው። በዚህ እችን ጨረታ የሚያሸንፍ ሰው ለፈለገው ሼህ መርጦ ሰዓቷን መሸለም ይችላል ነው። ስለዚህ እሳቸው ነው የሚጀምሩት።
ይህ ሰዓት እስቲ መነሻው ምን ይሁን? እናንተስ ምን በሉ? በምን በስንት እናንሳ? ስንት ይሸጥ ይሄ ሰዓት?
እኔ ይህንን ሰዓት በዚህ ያህል ብር ገዝቼ ለገሌ እሰጣለሁ የሚል እጁን ያወጣና መነሻ ዋጋ እዛ ጋር እጅ አውጥቷል ኡስታዝ። አዎ፣ ለሁለት ሼህ 2 ሰዓት ነው የምንሰጠው። ለሁለት የመረጣችሁት ሼህ ትሰጣላችሁ። እሺ ኡስታዝ፣
ይሄ ለየብቻ ነው። ና
ይሄ ልጅ እዛ ጋር እጅ አውጥቷል። አንድ ልጅ ስምህ ማን ነው? ኡመር። ስንት አልክ?
ስንት? 500 መነሻ ይሁን ነው። መነሻው 500 ይሁን ይበቃዋል።
እሺ።
የውርጌሳ ወጣት ጀማ 5,000 ብር ያለ ነው።
አላሁ አክበር፣ አላሁ አክበር።
ያ ሰላም ያ ሰላም ያ ሰላም!
እዚህ ማምድ የወረካለው መስጊድ ወጣቶች 7,000 ብር።
አንተ እንዴት ነው? አላሁ አክበር አላሁ አክበር አላሁ
ስለዚህ ሼኻችን እዚህ አካባቢ መቆማቸው ኸይር ነው ማለት ነው።
ማሻአላህ ማሻአላህ ማሻአላህ።
ከየት ነው ያልከው?
አላህ ያሳድጋችሁ።
ውርጌሳ።
የወረካለው።
የወረካለው ወረካለዎች ናቸው ኡስታዝ። 7,000 ቅርብ ናት እያሉ ነው። ገበሬዎች ናቸው።
ያ ሰላም አላህ ይጨምርላችሁ፣ አላህ ያሳድጋችሁ። ኢንሻአላህ በሚቀጥለው መስጂዱ ሲመረቅ ደግሞ አዛውንቶች ትሉናላችሁ ኢንሻአላህ። አረ ወጣቱ ብቻ ነው ምንድን ነው?
አቤት
አዛውንቶቹ ምንድን ነው የሚሻለው?
የት? አቤት ንገረን፣ ግድ የለም ይሰማናል። ንጋቱ ከጊራና ሰምተዋል።
ስንት? 10,000 ብር። ያ ሰላም አላህ ይባሪክ ፊክ ወይዚደክ።
ይህን ተወዳጅ የሆነ ሰዓት ያው ቦታው የውርጌሳ ወጣት ነው የምንለው። አሁንንም አሳልፈን አንሰጥም። 15,000 ብር።
አላሁ አክበር።
15,000 ብር እያሉ ነው። 15,000 ብር አላህ ይጨምርላችሁ፣ አላህ ያሳድግላችሁ ያሳድጋችሁ። ኢንሻአላህ በወጣው እጥፍ ድርብ አላህ አድርጎ ይጨምርላችሁ።
ውርጌሳ የአካባቢ ተወላጆች ናቸው። 15።
ከሰፈር መሄድ የለበትም ማምለጥ የለበትም ነው።
ሰዓቷ ራሱ መደቡ በጣም ነው የምታምረው።
15
አስበሃታል እንደ አንተ?
15 ጊራና
ኧረ
እዚህ ጋር አስተናግዳቸው ማንን በል አበራ ወርቁ እኔም የራሴን አዋጣለሁ ብሎ 100 ብር ሰጥተውናል። አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር፣
በነገራችን ላይ ብዙ ብር ነው የሚያስፈልገው፣ ግን ብዙ ብር የሚሆነው ለምን መሰላችሁ? በግለሰብ ደረጃ ስናስበው ነው። ለብዙሃኖች ግን ትንሽ ነው። 1 ሚሊዮን ብር ለአንድ ሰው 1 ሚሊዮን ሲሆን ለ1 ሚሊዮን ሰዎች ግን 1 ብር ብቻ ነው። በዚህ ስሌት ስናስበው ሸኻችን እንደነገሩን ሁላችንም በተናጠል መስጊድ ብዙ መስጊዶች መስራት እንችላለን። ታዳጊ ስሙ ማን ነው? ኡስታዝ ዛኪር ይባላል። ይሄ ታዳጊ 100 ብር ሰጥቶናል።
አላሁ አክበር። አላህ የጅዐልከ ሚነ ዛኪሪን።
አላሁ አክበር።
ከዛኪሮቹ አላህ ይመዝግበው ብላችሁ ዱዓ አድርጉለት።
አንቺስ?
ያ
ሂክማ፣ እሷ ደግሞ ሂክማ ናት። 100 ብር።
አላህ ይወፍቅ።
አላሁ አክበር።
አላሁ አክበር። ጀዛኩሙላሁ ኸይር፣ ባረከላሁ ፊኩም። ናም እየጠበቀ
በነገራችን ላይ ይሄንንም ጨረታ ሸኻችን ነው የሚያስጀምሩት። መስጊዱን ቤታችሁ ወስዳችሁ ቁጭ ታደርጉታላችሁ። ከዛ ልጆቻችሁ ይሄንን መስጊድ እያዩ ካደጉ እንዲህ አይነት መስጊድ ሌላ ቦታ የመስራት ወኔያቸው እየተነሳሳ ያድጋል ማለት ነው። እንደዛ ነው የምናስበው እኛ ኢንሻአላህ።
ኢንሻአላህ ኢንሻአላህ።
15 ልቆጥር ነው። በቁጥር ሼኻችንን አላስለፋም። እኔ ልቁጠር አይደል?
አዎ ቀጥታ።
10 ሰከንድ ሰጥተዋቸው። ስምሽ ማን ነው? ነሲባ። ስንት ብር ነው? 100 ብር። አላሁ አክበር።
ባረከላሁ ፊኩም።
ነሲባ ናት።
አላህ
አብዱል አዚዝ ደግሞ 50 ብር። የታዳጊዎች እኛ ወደ ብሎኬት ነው የምናስገባው። እስካሁን ድረስ 500 ብር መጥቷል። አስላ ወደ ብሎኬት ወዳጅ። እሺ 9 8 7 6
15።
15,000 ማለት ነው። ታዳጊ ስም ዑመር ነው። ዑመር። እሺ 100 ብር።
ዑመር አላሁ
አላሁ አክበር። 600 ብር ብሎኬት ገብቶልናል። 4 3 15,000 ብር ጠጋ በል ባለ 15 2። አንዱ በደርግ ጊዜ ጨረታ ከፍ አደርጋለሁ ብሎ 50,000 ብር ጠራና አሸነፈ። እሱ ሌላ ሰው ይጠራል ብሎ ነው፣ ብር የለውም። በደርግ ደግሞ ቀልድ የለም። ጠፋ። ኬንያ ለአስራ ምናምን ዓመት ቆይቶ ተመልሶ መጥቷል። እናንተ
የውርጌሳ ወጣቶች
15 2 1 ግማሽ ሩብ የሩብ ግማሽ የሩብ ሩብ የሩብ ሩብ ግማሽ።
አይ
እነዚህን ቃላቶች ደግሞ ቅድም በጠቀሷቸው 7 አስቸጋሪ ዓመቶች ለምደናቸዋል። የሩብ ሩብ ግማሽ ዘይት ስጠኝ እያለ ማለት ነው። ሼኾቹ አልነበሩ አላዩትም። 1 2 3። አላሁ አክበር ውርጌሳ፣ አላሁ አክበር፣ አላሁ አክበር። ከምንወዳቸው ሼኽ እጅ ነው የምትቀበለው። ተወካይ
تعال
15 አለ የለም እያሉ ነው መሰለኝ እየተወካከሩ።
ኢንሻአላህ ይኖራል።
ውርጌሳ ተወካይ ከሼኻችን እጅ ይውሰድ። ይኸው እንኳን ደስ ያለ።
ማሻአላህ ማሻአላህ።
እሺ
ያው ይሄ ጌጣችን ከሻችን እጅ ላይ ነው የሚያምረው። ወደ ሻችን እጅ እንዲመለስልን ነው የምንፈልገው የውርጌሳ ወጣቶች። ያው የእኛን ተወካይ ሸህ ሁሴን፣ ኡስታዝ ሸህ ሁሴን እንቶሎ።
ጀዛኩሙላህ ኸይር።
የውርጌሳ ወጣቶች ለሼኻችን ሰዓቱን በሽልማት አበርክተዋል። ታሪኩ ነው፣ ሰዓቱን አይደለም የምናወራው። የዚህ ታሪክ ነው። አሁን የሰዓቱ ታሪክ ግን በጣም ትልቅ ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ለሼኻችን አንድ ነገር ጠቁማቸውና ይህንን ጨረታ ያስጀምሩልኛል። በነገራችን ላይ ሼኻችን እንደዚህ አይነት ነገሮች በየጊዜው እንዲህ ጉሮሯችን እስኪሰነጠቅ ድረስ የምንጮኸው መደራጀትና አንድ መሆን ባለመቻላችን ነው። የኢትዮጵያ ሙስሊም ሕዝብ ቁጥሩ በተለያየ ጊዜ ለፖለቲካ ፍጆታ ስንል 60 ሚሊዮን ነን፣ 50 ሚሊዮን ነን እንላለን። ይህንን 60 ሚሊዮን እና 50 ሚሊዮን ግን በቁጥሩ ደረጃ እንደ ኃይል ከተጠቀምንበት ነው 60 ሚሊዮን ነን ብለን ማውራት የምንችለው። ዛሬ 1 million project የሚባል አንድ ነገር ለእናንተ ጠቁማችኋለሁ። ለሼኻችንም እየነገርኳቸው ነው። ይህ 1 million project 1 ሚሊዮን አባላቶችን ይሰበስባል። እያንዳንዱ አባል በየወሩ 10 ብር፣ በአመት 120 ብር ብቻ ይለግሳል። በአመት 120 ሚሊዮን ብር ይኖረዋል ማለት ነው። የዚህ አይነት ፕሮጀክት ሲመጣ ይሄ ፕሮግራም አያስፈልግም። ከዛ ላይ ወጥቶ መስጊዱ ይሰራል። ሰው ሲታመም አሁንም አረብ ሀገር ያሉ እህቶቻችን በደንብ ያውቋቸዋል። ሼኻችን ድህነትን ሳይፈሩ የሚሰጡ ናቸው። እነሱን አናስቸግርም። ከዛ ላይ ወጥቶ ይሰጣል። ስለዚህ የዚህ የ 1 million project አባል እንዲሆኑ ሼኻችንን መጀመሪያ በክብር እጠይቃለሁ። በአላህ ስም እለምናለሁ።
እኔ አባል አይደለሁም። እንደውም እኔ አባል እያደረኩ መስሎኝ ነበር።
አላሁ አክበር። እዚህ ጋር ያሉት መሻይኾች ሁሉም የክብር አባል እንድትሆኑ አንዴ ከመቀመጫችሁ ብድግ ብላችሁ ቃል ግቡልን።
ባረከላሁ
ይኸውላችሁ እነኚህን የመሳሰሉ ታላላቅ መሻይኾች አባል ናቸው።
ባረከላሁ።
እናንተ ካልሆናችሁ በራሳችሁ እፈሩ። መሆን ከፈለጋችሁ ግን በእስክሪብቶ ስማችሁንና ስልካችሁን ጽፋችሁ በወረቀት አስቀምጡልን። ወረቀቶቻችሁን ይዘን እንሄዳለን፣ እንደውልላችኋለን። በየወሩ ግን 10 ብር አንቀበላችሁም። የአመቱን 120 ብር አንድ ጊዜ በሚከፈተው አካውንት ታስገባላችሁ። ኢንሻአላህ። አሁን ወደ ጨረታው እንገባለን። ተቀመጡልን። እናመሰግናለን።
በእናንተ ፊት ሼክ ሳይቀመጡ ሼክ ሂዝቡላህ መሐመድ አሚን ይቺን ሰዓት እንዳበረክትላቸው ፍቀዱልኝ። ሼኼ ናቸው፣ ወንድሜ ናቸው፣ የዳዕዋ ጓደኛ ናቸው። ምን እንደምል አላቅም። ለማንኛውም ለሼኼ ይችን እንዳበረክት ፍቀዱልኝ።
በነገራችን ላይ ሁለቱ ሲገናኙ ልብ ብላችሁ ያያችሁ ሰዎች ካላችሁ ሼክ ሂዝቡላህ እያለቀሱ ነበረ ሼኻችንን የተቀበሉት። እንዲህ አይነት መተናነስ፣ እንዲህ አይነት መፈቃቀር።
ጀዛኩሙላህ ኸይር።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ጀዛኩሙላህ
ብስሚላህ ራህማን ራሂም። እኔ እንደው ምንም ለማለት ፈልጌ አይደለም፣ እንደው ተምሳሌት ይሁኑን። እኔ እውነት ለመናገር ቅድም ሲያለቅሱ እኔም አልቻልኩም እና እስኪ እንዲህ አይነት ፍቅር አለን ወይ? ድሮ ገና ልጅ ሆነን መሻይኾቻቸው ሲገናኙ እንዴት እንባ እንደሚያደርጉ እናቅ ነበር። ስለዚህ ለመሻይኾቻችን ያለንን ክብር ነው ያሳዩን። እኛም ካሁን በኋላ ለማክበር ዝግጁ ነው እንደማለት ነው። ሌላው ኡስታዝ ሼህ መሐመድ ዘህረዲን ይህን ሰዓት እንደ ማስታወሻ ይዘውት ምን ጎደላችሁ ብለው ከጅዳ እንደሚያስደውሉልን በእርግጠኝነት ተስፋ አለኝ። ይህን ለመግለጽ ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላህ።
ጨረታውን ነው የምናስጀምረው። ሼኻችን ጨረታውን ካስጀመሩልን በኋላ ደግሞ ይህንን መስጊድ የምንጨርስበት ቀላል ዘዴ ከሼኻችን ጋር እጠቁማችኋለሁ። ታዳጊዎች በነገራችን ላይ የውርጌሳ ታዳጊዎች በጣም ነው ደስ የሚሉት። ስማችሁ ስምሽ ማን ነው? ፈራህ ፈራህ ትባላለህ።
ፋራህ ማሻአላህ አላህ ይጅዐልሁ ባረካ።
100 ብር። አንተስ? ኢምራን ይባላል። ሌላ 100 ብር፣ 800 ብር ገብቷል እኮ።
ጀዛኩሙላህ ኸይር። አላህ ያሳድጋችሁ፣ ቤተሰቦቻችሁን አላህ ይጠብቅላችሁ፣ በዲን አላህ ያሳድጋችሁ። ጀዛኩሙላህ ኸይር።
በመላው ኢትዮጵያ ለታሰሩና ታስረው ለተፈቱ ሙስሊም ወንድሞቼና እህቶቼ አልፊያ ዝናቡ እባላለሁ። ስልክ ቁጥሯን ጠቅሳለች። በእነሱ ስም 1500 ብር ሰጥታናለች። እናመሰግናለን። አላሁ አክበር። የዚህ ጨረታ ሊቀጥል ነው።
አላሁ አክበር። ባረከላሁ ፊኩም። እንግዲህ እንደው እንደኔ ይህንን መስጂድ የዚህን መስጂድ ምስል ከአካባቢው እንዳይወጣ ብትጥሩ በጣም ደስ ይለኛል። አሸንፌ እኔም በወስደው ደግሞ የበለጠ ነው ደስ የሚለኝ። ለማንኛውም ይህንን ለማጫረት ያቀረቡ ልጆች በጣም ደስ የሚል ነው። ያው ይህን መስጂድ የረዳን መስሏቸው ነው የሚሆነው። ላኪን እስቲ እናንተ ይህን ምስል ምክንያት አድርጋችሁ ይህን ምስል መነሻ አድርጋችሁ ለዚህ መስጂድ ምን ያህል አስተዋጽኦ ታደርጋላችሁ? መጀመሪያ ጨረታው በምን ይነሳ? እስቲ ማን ነው የሚከፍትልን ጀግና? በፈለገው ይጀምረው እንነሳለን።
እጅ ከፍ ይላል።
መነሻው ስንት ነው?
መነሻ ስንት ይሁን? እናንተ ናችሁ የምትሰይሙት። ሼህ ለእናንተ መብት ሰጥተዋል። እዚህ ጋር አንድ ወንድም አውጥቷል።
የወረካሉ ወጣቶች 10,000 ብር መነሻ።
ማሻአላህ ወረቃሎች ወረካሎ ነው።
ወረቃለሁ።
ይህ እኮ ቃሎ ነው። እስቲ አንሳላቸው ሰዎች አላየነውም እያሉ ነው። ኧረ ተባበሩ። አይ ታዲያ እኔ ይሄን አዲስ አበባ ይዤ
አላሁ አክበር። ይልካሉ እነሱ
ቆይ ወረካሎዎች 10,000 ብለዋል። መነሻው ያንሳል፣ በዚህ አንሱት የምትሉ ነገር ካላችሁ ልንቀበል ዝግጁ ነን።
ወርካሎ 10,000 ነው። ሴቶችን መጫረት ትችላላችሁ። ሁለተኛ ጀማዓ የሆናችሁ ሰዎች ካላችሁ በጀማዓ ሆናችሁ እየተነጋገራችሁ መጫረት ትችላላችሁ። ሶስተኛ እዚህ ቦታ ያልመጣ ግን በስልክ ሊያነሳ የሚችል ሰው ካላ ደግሞ እየደወላችሁ ልታሳዩት በዋትሳፕ ላኩለትና ልታጫርቱት ትችላላችሁ። እንግዲህ ኸይር ስራ የጠቆመን የሰራውም ያው
አዎ አዳሉ አለ ልኸይሪ ከፋዒሊ።
ወረካለው 10 ይውሰደው እንዴ ወረካለው ቅድም ሰዓቱን ብናሸንፍ እንወስዳለን ያሉበትን ብር አሁን ይተዋታል። አሁን 10,000 ብር 10,000 ብር። ባለሙያው ግን ማን ነው? የዚህ የሰራኸው ልጅ እባክህ እስቲ ብድግ በል። የሰራኸው ልጅ ና እባክህ፣ ጥበበኛ ልጅ ነው፣ እባክህ ና።
ሰይድ ኸድር ሰይድ ኸድር።
ጨረታው ተጀምሯል። 10,000 ብር የወረካሎ ጀማ እየመራ ይገኛል። እንግዲህ ወረካሎ በ group ሆነው በዚህ መልኩ ከመሩ ውርጌሳም የራሱ ጀማ ይኖረዋል። መርሳም፣ ደሴም፣ አዲስ አበባ፣ አሜሪካም በ group እየሆናችሁ መጫረት ትችላላችሁ እያሉ ነው። እጄ ላይ የተለያዩ ብሎኬቶች አሉ። እነሱን እግረ መንገዴን ላንብላችሁ። 500 ብሎኬት መሐመድ ሰይድ አመዴ፣ አላሁ አክበር። 500 ብሎኬት አሁኑ አህመድ ውዱ፣ አላሁ አክበር። አብደል አዚዝ መሐመድ ኑር 400 ብሎኬት፣ አላሁ አክበር። 5,000 ብር፣ አላሁ አክበር። መሐመድ ሳሌሕ 300 ብሎኬት ኑሩ ሁሴን እድሪስ፣ አላሁ አክበር። 150 ብሎኬት ሰሚራ ኢብራሂም፣ አላሁ አክበር። አቤል አድማሱ 100 ብሎኬት፣ አላሁ አክበር። 20 ብሎኬት ቃል የገባልን መሐመድ ከተመ ፈንታው ነው፣ አላሁ አክበር። እልፍያ ዝናቡ 50 ብሎኬትና 5 ኩንታል ሲሚንቶ፣ አላሁ አክበር። አመዴ ፈንታ 40 ብሎኬት፣ አላሁ አክበር። እድሪስ ቡሽራ 400 ብር ነው ለ10 ቀን ያክል ብሎኬት እደረድራለሁ እያለ ነው። በአይነቱ ልዩ የሆነ ቃል እየገባ ነው። ሙያ ያላችሁ ወንድሞች እህቶች ካላችሁ በዚህ መልኩ ቃል መግባት ትችላላችሁ። አላሁ አክበር። ሰይድ አበራ ሙላት 50 ብሎኬት፣ አላሁ አክበር። 5 ኩንታል ሲሚንቶ ቃል የገባችልን ስሟን መናገር ያልፈለገች እህት ነች። አላሁ አክበር። በዚህም መሰረት የቀረን የብሎኬት መጠን ስንት ነበር የሚያስፈልገን?
ብሎኬታችን 24,000 ብሎኬት ነው የሚያስፈልገን። ሲሚንቶ 1500 ኩንታል ነው የሚያስፈልገን። 98 መስኮት ነው ያለው። የእያንዳንዱ የመስኮት ዋጋ 5,000 ብር ነው። በምትፈልጉት ስም መስኮት ማሰየም ትችላላችሁ። በእናታችሁ ስም አላህ ጋር የምትተዋወቁበት እንጂ መስኮቱ ላይ ሄዳችሁ ስማችሁን አትለጥፉም ማለት ነው። እንደዚሁም በሮች፣ ምሰሶዎች ስንት እንደሆኑ በኋላ ላይ ሲደርሰን እናሳውቃችኋለን። እንደዚህ አድርገን ከፋፍለን እንሰራለን። ሌላው ብር የገባሉ።
ጨረታው እንደቀጠለ ነው። እህት አልፍያ ዝናቡ 15,000 ወስደዋለሁ እያለች ነው። አላሁ አክበር።
የሰራውን ልጅ ግን እስካሁን አላገኘነውም። የት አለ ባለሙያው? ሌላው 1 million member ሰዎች እየተመዘገቡ ነው። ይኸው ስም ደርሶኛል የተወሰኑ፣ ሌሎች የምትመዘገቡ በወረቀት ሰብሰብ አድርጋችሁ ትሰጡናላችሁ፣ እንደውልላችኋለን። 15,000 ብር ገብቷል። ሌላ አንድ ደግሞ system ልንገራችሁ። እኔ ይሄ አንድ ጥራዝ 50 ሰው ይይዛል። ኡስታዝ ይኸው በኡስታዝ ስም ቃል እገባለሁ። 50 ይዤ ሄጄ ጨርሼ ባለ 25 ብር ጨርሼ አመጣለሁ። ወይም ደግሞ ባለ 100 ብር ስጡ። ባለ 100 ብር ቢሮ ያስቀምጣለሁ። ለሚመጣ ሰው በሙሉ እያስገደድኩም ጫናም እያደረግኩም ቢሆን 100 እወስዳለሁ። ይሄንን ስላችሁ እናንተም ባለ 10ም ባለ 100 ባለ 1,000 ብርም ጥራዝ በየቤታችሁ በምትሰሩበት መስሪያ ቤት ይዛችሁ እየሄዳችሁ ጨርሳችሁ እንድታመጡ ለማድረግ ነው፣ ለማሳየት ነው። እኔ አንድ ወስጃለሁ ባለ 25 ያለው ባለመቶ ካለ መቀየር ይችላል።
አላሁ አክበር። እኔም በተመሳሳይ መልኩ ድሉ የወሰደውን ባለ 25 ትራስ ወስጄ ሸጬ ለዚህ መስጂድ ገቢ ለማድረግ ቃል እገባለሁ።
አላሁ አክበር።
አላሁ አክበር።
ጨረታው እንደቀጠለ ነው።
ስሙ የጠቀሰልኝ ወንድሜ 1000 ብር። አላሁ አክበር፣ አላሁ አክበር፣
15,000 ብር እህታችን 15,000 ብር ቃል ገብታለች። እሷን ለማሸነፍ ከ15,000 ብር በላይ የሚጠራ ካለ ይችላል። ካልሆነ ለእህታችን ልንሰጥ ነው። ሼኻችንም እዚህ ብዙ ስላስቀመጥናቸው አቤት
17,000 ብር
ማን
አላሁ አክበር።
የውርጌሳ ወጣት ጀማ።
ውርጌሳ ሰዓቱን አሸንፈን ሁለት መሻይኾችንም አትርፈናል አለ። አትርፈናል ማለት ፍቅራቸውን ወስደናል፣ በልባቸው ውስጥ ተቀምጠናል። ሼክ መሐመድ ዛህረዲን ውስጥ በሰዓታችሁ ተጎዘጎዛችሁ፣ እንደገና ደግሞ ሻሃችንም እንደገና አገኛችሁ፣ ሁለት ሼክ ማለት ነው። ይሄንን ደግሞ ሀገራችን ላይ ወይም ደግሞ የዚህ መስጊድ ቢሮ ሲከፈት ቢሮ ላይ እናስቀምጠዋለን ነው ሀሳባቸው። 17 ማን የሰራው? አቀማመጡን አስተካክለዋል። እኛ ምን እናውቃለን ብለህ ነው እንደው ለዚህ ሙያ ጃሂሎች ነው።
ይህንን የመሰለ ዲዛይን የሰሩልን ወንድሞች ፊት ለፊት የምታዩቸው ናቸው። እስኪ ስለዚህ ስራ አጠር መጠን ያለች ገለጻ እንጠብቃለን። እስኪ ምን አነሳሳችሁ? እንዴት ነበር ስራው? ምን ያክል አድካሚ ነው? እስኪ ግለጹልን።
ያው እንግዲህ አይዳውን ያመጡት ወጣቶች የውርጌሳ ጀማዎች ናቸው። መጀመሪያ እንደ ሙያ ደግሞ ያው ቱርኑ ማሽኖችና ምናምን ከሱ ጋር ተባብረን ሰይድ ከድር አለ ላይ ያሉት እንትኖች እሱ ብዙ ነገር እንትን ያለ የሚስተካከል ዞሮ በጀማ የተሰራው።
አላሁ አክበር።
አይዳውን ግን ያመጡት መጀመሪያ የውርጌሳ ወጣቶች ናቸው።
Okay
ከዚያ በተጨማሪ ደግሞ ጣውላ ቤቶች እኛ ጋር ማሽን ስለሚያስፈልገው ተጨማሪውን ነገር ተባብረን ያው ለውርጌሳ አቡበክር መስጂድ ሲዲቅ የገቢ ማሰባሰቢያ ሆነ በሚለው መንገድ
ተባበራችሁ ማለት ነው። አላሁ አክበር፣ አላሁ አክበር። አላህ ይቀበላችሁ። በነገራችን ላይ አደም እዚህ ላይ ምንድነው የምንማረው? Idea ብቻውን መሬት ላይ ሊወድቅ አይችልም። ሰዎች ከተባበሩ ምንም ነገር እንደማያቅታቸው ነው የሚያሳየው። አንድ ልጅ idea ይዞ መጣ፣ አንድ ባለሙያ መጣ፣ አንድ ቆራጭ መጣ፣ አንድ ደግሞ እንደ አናጺ ሙያ ያለው ሰው መጣ። ተባበሩ፣ በጋራ ሆኑና ይህንን መስጊድ ገነቡት። ይህንን sample መስጊድ ገነቡት። አሁን ደግሞ እኛ ከተባበርን ዋናውን መስጊድ እንገነባዋለን ነው ሀሳቡ።
በጣም በትክክል፣ በጣም በትክክል፣ በጣም እናመሰግናለን።
እናመሰግናለን።
Idea ብቻውን ምንም ሊሆን አይችልም። አቅም ያስፈልጋል። አቅሙን ደግሞ የምንፈጥረው አሁን እኛ ነን። ኢንሻአላህ ሁለት ሶስቱን ይሄ የመሰለ ቅርጽ ቀርጸውልናል፣ አስቀምጠውልናል።
አልፊያ መጣች፣ አልፊያ መጣች፣ አልፊያ መጣች።
እስኪ አልፊያ ትምጣና ታላም ገና
ውርጌሳዎች አርፋችሁ ቁጭ በሉ። አርፋችሁ ቁጭ በሉ። አላበዛችሁትም? ሰዓት ወሰዳችሁ፣ ዝም አልኳችሁ። እኔ እኮ አውቄ ነው አለችና አልፊያ 17,500 ብር።
500 ብር። አላሁ አክበር፣
አላሁ አክበር፣ አላሁ አክበር፣
አንድ ታዳጊ ወጣት 50 ብር። አላሁ አክበር፣ አሁን በቀጥታ ጨረታ ላይ ነው ትኩረታችን።
አላሁ አክበር።
ወደ መድረክ የሚመጡ ሳንቲሞችን ለኮሚቴዎች አስገቡልን። 1000 ብሎኬት ይቀረናል። 1000 ብሎኬት ይቀረናል።
ብቻ ብቻ
አንድ ሰው ይህንን ታሪካዊ መስጂድ ለማስጨረስ 1000 ብሎኬት ወስዳለሁ የሚል አካል ካለ ሊመጣ ይችላል። ወይንም 500 500 ብሎኬት ሁለት ሰው ሊሞላ ይችላል። ወደ 23,000 ብሎኬት ስለደረስን 1000 ብሎኬት ይቀረናል። ይሄን አንድ አካል መምጣት
ራህመት ሁሴን ማጌጥ ይቅርብኛለች። ራህመት ሁሴን ሲራጅ እዚህ ሀገር ከነ አያት ነው የሚጠራው ማለት ነው። እኔ እያጎደልኩ ነው መሰለኝ። ራህመት ሁሴን ሲራጅ የጣት ቀለበቷን አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር።
እሺ
17,500 አልፊያ። አላሁ አክበር።
አልፊያ አንድ ሁለት ቀጥሎ
ሱመያዎች የት አሉ? መስጂድ ውስጥ ድምጻችን እየደረሳቸው አልመሰለኝም እንጂ የሱመያዎች ነው።
የሱመያዎች ውጤት 17,500 ሱመያ።
ማሻአላህ የት አሉ ቢላሎች? ቢላሎች ድምጻችን አልደረሳቸውም። ቢላሎች፣ በክሮች፣ ፋሩቆች የት አላችሁ? ዑስማኖች የት አላችሁ? የእናንተም ድርሻ ከፍተኛ ነው።
እሺ በኋላ ላይ የመጨረሻው አሰራራችንን እነግራችኋለን። ይሄ 17,500 ነው። ይህንን ነገር እህታችን ልትወስደው ነው። ነገር ግን ከ17,500 ብር የሆነ ነገር ጨምራለሁ የሚል ካለ እናስተናግዳለን። ኡስማን እንድሪስ ካሊፕሶ 1 2 3 4 500 500።
ሰሚራ ከወልዲያ 500 ብር ቃል ገብታለች። ዑስማን ኢድሪስም በተመሳሳይ 500 ቃል ገብተዋል። አላሁ አክበር። ሰሚራ ከባህር ዳር ነው። ቅድም የተሰጠኝ የረሳሁት ስለሆነ ነው። ከባህር ዳር ነው።
ቆይ ቆይ
በነገራችን ላይ ይህንን ጨረታ በ group እየሆናችሁ group ኦች ደግሞ ተደምራችሁ ስንደመር እንበዛለን አይደል? Synergy ይፈጠራል ብሏል ኡስታዛችን በክር ሁሴን አሜሪካን ሀገር ባደረገው ንግግር።
ወረካሎች እኛ ጋር እንደመር
ስለዚህ ሁላችንም ተደምረን አቅም ስለምንችል 17,000 ቃል የገባ፣ 15,000 ቃል የገባ፣ 10,000 ቃል የገባ፣ 1 ብር ቃል የገባ ተደምሮ 100,000 ሊገባ ይችላል፣ አይታወቅም። አላሁ ዐዘ ወጀል ቤት ይሄ ብር ተደምሮ የሚመጣው አጅር በጣም ከፍተኛ ስለሆነ ልትረባረቡበት ይገባል። ይሄ ታሪካዊ ቀን ነው። ታሪካዊ የመስጂድ ምስል ነው ፊት ለፊታችን ያለው። በ17,500 አልደራደርም። በጣም ብዙ ነገር ነው የምንጠብቀው ከዚህ material ኢንሻአላህ።
ብስሚላህ ራህማን ራሂም። የቀረን 1000 ብሎኬት ነበር። የወረቲ ወጣቶች 100 ብሎኬት ብለዋል። እዚህ ጋር የህፃናቶች ተሰብስቦ 200 ሆኗል። እንግዲህ በብሎኬት ከምናድር 700 ሆነን ልዝጋውና አላሁ አክበር፣ አላህ እድሜዋን ሰጥቶ ሊያጣቸው ሀጅ ላስደርጋት እያለኝ ዱዓ አድርጉልኝ።
አላሁ አክበር፣
እንደገና ልጆች ናፍቆታለን፣ አላህ ልጆች እንሰጠን። 1400 በቃ እኔ ዘግቼዋለሁ።
አላሁ አክበር። በነገራችን ላይ ሼክ ሰዒድ ውርጌሳ ወይንም በቅጽል ስሙ አውፍ ይለኛል። ሰዒድ ሰላህ በጣም አብሮ አደጌ ነው። እዚህ መስጂድ ላይ ነው ቂርአት የቀራ ነው። ከዚህ መስጂድ ቀድሞ ሼክ ኢብራሂም አላህ ይዘንላቸው ቁርአን ያቀሩ እሳቸው ናቸው። ከዛ በኋላ መተን ሻህ ደሚሳ መካከላችን አሉ። እሳቸው ላይ የቀረኝን ቁርአን ጨርሼ ሹጃን እስከ ግማሽ ድረስ አቅርተውኛል። አሁን ሊረሱ ይችላሉ። እሱም በተመሳሳይ መልኩ በሰፈር ብዙ ነገር አሳልፈናል። ዘንድሮ ሐጅ አድርጓል። ሐጅ መብሩክ ብያለሁ። አላሁ አክበር፣ አላሁ አክበር። ትልቅ ስራ እየሰራ ያለ ትልቅ ወጣት ዳዒ ነው። ደሴ ላይ በጣም ብዙ ስራዎችን ይሰራል። ቁርአን ሐፊዝ ነው። አላህ ከዚህም በላይ የሚሰራ አድርገው በገንዘቡም እየሰሰተ አይደለም ማለት ነው። በጣም እናመሰግናለን።
17,500 ብር ነው። ከዚህ በኋላ የመጨረሻ ሁላችሁን የሚያሳትፍ ቀላል መንገድ ነው የምጠቁማችሁ። ይሄንን ጨረታ ግን እንጨርሰው። መጀመሪያ ብሎኬት ዘግተናል፣ ብሎኬት ዘግተናል። አላሁ አክበር፣ አላሁ አክበር።
ከሳዑዲ አረቢያ ቢሉ ተረጋጋልኝ። ሳዑዲዎችን አንችላቸውም። ከሳዑዲ አረቢያ ስም አሚናት ሁሴን 20,000 ብር እያለች ነው። አላሁ አክበር።
በነገራችን ላይ አሁን ብሎኬት ቃል እየገባችሁ ነው። ምናልባት የሚሰበረው ካለ መሙያ ነው። ከዚህ በኋላ ግን አንቀበልም። ኢብራሂም ሐሰን 50 ብሎኬት ብሏል። 50 ትርፍ ብሎኬት አለን ማለት ነው። 50 ብሎኬት አለን።
ከዚህ በኋላ የብሎኬቱን በብር አስባችሁ ወይም በመስኮት በበር በተለያዩ ላሜራ ውጤቶች ብዙ ነገሮች አሉ። የግንባታውን አንድ አምስተኛ ነው የሸፈነው። ምክንያቱም ለግንባታ ከሚያስፈልጉ አምስት መሰረታዊ ማቴሪያሎች መካከል አንዱ ብሎኬት ነው። ከዛ ውጭ የተለያዩ ከጠጠር ከድንጋይ ከምናምን ምናምን ጀምሮ ብዙ ነገሮች ስላሉ እነዚህን ቃል ልትገቡልን ትችላላችሁ።
ገኒማ ዩሱፍ ከሳውዲ አረቢያ 2000 ብር ነግታለች። አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ 20,000 ብር ላይ እንገኛለን። 20,000 ብር።
98 መስኮቶች አሉ። የአንድ መስኮት ዋጋ ከነ መስታወቱ፣ ከነ ፍሬሙ፣ ከነ ባለሙያው፣ ከነ እጁ 5000 ብር ነው የሚመጣው። መስኮት መያዝ ይቻላል። መስኮቶች ብዙ ጊዜ ሙቀት ሲያስቸግረን ተራዊህ ልንሰግድ ምናምን ሞቅ ሲል ክፍት ስናደርገው እንትን ያስገባል አይደል? ነፋስ ያስገባና ሰጋጁን ነሻጣ እንዲኖረው ያደርጋል። ጨለም በሚልበት ጊዜ ደግሞ በመስኮቱ በመስታወቱ አማካኝነት ብርሃን ያስገባል። ብርሃንና ማነቃቂያ ንፋስ አስገቢ የሆነውን መስኮት መስራትን መታደል ነው። በዛ በኩል የሚገባው ንፋስ ሰጋጁን ወይም ኢባዳ ላይ ያለውን ሰው ነሸጥ ሲያደርገው እናንተ አጅር ታገኛላችሁ። ሌላው ብረቶች አሉ። ባለ 8 735 ቤርጋ ያስፈልጋል። ባለ 10 470 ቤርጋ ያስፈልጋል። ባለ 12 190፣ ባለ 14 250፣ ባለ 15 480፣ ባለ 20 30 ቤርጋ ያስፈልጋል። እነዚህም ደግሞ ስንተነትናቸው አያችሁ ምን ያህል ቀላል እንደሆነ፣ በጣም ቀላል ነው። የመጨረሻውና ቀላሉ መንገዳችን ግን በኋላ ላይ እንገልጸዋለን። 20,000 ብር።
20,000 ብር ከአዲስ አበባ፣
ከእህታችን ወደ እህታችን።
20,000 ብር ከሳውዲ አረቢያ አሚናት ከሳውዲ አረቢያ እየመራች ትገኛለች። ኦንላይን ላይ ትገኛለች።
ሐፊዝ አወል የቤት ቁጥሩን ሁሉ ጽፏል። እዚህ ውርጌሳ ነው። 1000 ብር። አላሁ አክበር፣ ሀዋ ጎበዜ ስልክ ጽፋለች።
አላሁ አክበር።
1000 ብር። አላሁ አክበር፣
አላሁ አክበር።
የወረካሎ ወጣቶች እና የውርጌሳ ወጣቶች በአንድ በመሆን 23,000 ብር።
አላሁ አክበር፣ አላሁ አክበር።
ረፍረፍ ሰይድ በልጆቼ ስም 1500 ብር እየጻፋችሁ ነው እዛ ጋር።
ወረካሎና ማን? ወረካሎና ውርጌሳ ተደምረው፣ ወረካሎና ውርጌሳ ተደምረው 23,000 ብር ገብተዋል።
እንዲህ መጥተዋል።
በነገራችሁ ላይ የወረካሎ ጀማ በቅርብ አውቃቸዋለሁ። በጣም ታታሪ ናቸው። በጣም ለእስልምና የለፉ ናቸው፣ እየለፉ ያሉ ናቸው። ወረካሎ ከተማ ላይ 1 ኪሎ ሜትር ማትርቅ ከተማ ላይ እንዲሁ ተመሳሳይ መስጂድ እየተሰራ ነው። በቅርቡ ሊብሶ 2 ኪሎ ሜትር ላይ የምትገኘዋን ተመሳሳይ መስጂድ እየተሰራ ነው። ይህን ሁሉ እየገነቡ አሁንም አቡበከር ሲዲቅን እንገነባል እያሉ አንድ ተክቢር፣ አላሁ አክበር፣ አላሁ አክበር።
በልጆቼና በሚስቴ ስም 1,000 ብር ብለዋል። እናመሰግናለን። ሰይድ ፋንታው ተሾመ በሚስቴና በልጆቼ ስም 1,000 ብር ብለዋል። ባባ ሁሴን አሁንም በእናቴ በአባቴ ስም 1,000 ብር ለግሰናል። አልፋትሰይ አህመድ ከበደ 500 ብር፣ ሀዲያ ሰይድ 1,000 ብር፣ ሰዓቶ ተገኘ 1,000 ብር፣ አልታየ ተብሎ 300 ብር፣ እንደዚሁም ሐሰን ሼህ አህመድ 3,000 ብር።
3,000 1,000 ትለኛለህ አይደል? እኔ ያዝኩትን ብታውቅ ኖሮ ይህችን ነገር አትናገራትም ነበር። እህታችን ሸምሲያ 100 ብርን አባዝታው
26,000 ብር መክያ እያሉ
የመጀመሪያዋ ሸምስያ 25,000 ብር ነበር፣ በቅጽበት ተበለጠችና መክያ አያሌው 26,000 ብር። አላሁ አክበር፣
አላሁ አክበር፣ አላሁ አክበር።
ሱመያዎች እየሄዱ ነው፣ እየገሰገሱ ነው። ልንከተላቸው ጀነት የሁላችንም ነው።
እዛው ይሂዱ፣ በቃ ፉአድ እዛው ይሂዱ።
ለኑዛሒመነኩን ኢንሻአላህ። እናንተ እህቶች ብቻችሁን አትገቡም፣ ወንዶችም እንከተላችኋለን የሚል ይመስላል። ብዙ ፊቶች እያየሁ ነው። ተነጋገሩ፣ ተደዋወሉ። ውጭ ያሉ ወንድሞች ካሉ እንዲህ አይነት ፕሮግራም ላይ ነን፣ የጀነት ጫፍ ላይ እንገኛለን በሏቸው። በዛ መሰረት ተደምራችሁ አምጡልን። እዚህ ሲደርስ በዝቶ ተባዝቶ ይገኛል ማለት ነው ኢንሻአላህ።
ይህንን ጥራዝ መውሰድ የምትፈልጉ ሰዎች አስተባባሪዎችን እየጠየቃችሁ ውሰዱ። በምትሰሩበት አካባቢ በጨረሳችሁበት ሰዓት አምጥታችሁ ሙሉ ብሩን አስረክቡ። ብትወስዱ መልካም ነው። እኛም እየወሰድን ነው። ሌሎቻችሁ በመስሪያ ቤታችሁ አስቀምጣችሁ እንግዲህ ለኸይር ስራ ደንበኞቻችሁን ጋብዙ ማለት ነው።
በነገራችሁ ላይ ቅድም ሼኻችን ሼክ መሐመድ ዛህረዲን አንድ ቂሳ ሲያወሩ ነበር። ምን አለ ከዚች ነገራችን ቆጠብ አድርገን የአንድ ወር ገቢያችን እንኳን ለዚህ ብናደርግ ብለው ነበር። አንድ በጣም ደስ የሚል ሁሌም የሚደገም ቂሳ ነው። ነገር ግን ለዚህ ፕሮግራም በጣም አሪፍ ቂሳ ስለሆነችን ነገር ልበላችሁ። ሰዎች እያወሩ ነው፣ እየተሾካሾኩ ሰምቻለሁ። ይሄ ነገር የሆነ ጉብዳ ነገር ሊጥሉብን እንዳሰቡ አስቤያለሁና ይህ ሰው ምንድን ነው ያደረገው? ምስኪን ነው፣ ብር የሚባል ነገር የለውም። ነገር ግን መስጂድ መገንባት ይፈልጋል። ሀገረ ኢስጣንቡል ሀገረ ቱርክ ላይ የሚኖር ከዛሬ 800 ዓመት በፊት የሚኖር አንድ የአላህ ባሪያ ነበረ። ይህ የአላህ ባሪያ መስጂድን መገንባት ይፈልጋል። ይህ መስጂድ በአኼራ አላህ ህንፃ፣ የአኼራ ህንፃ የዱንያ አይደለም። የአኼራ ህንፃ ما لا عين رأت ولا أذن سمعت ولا خطر على قلب بشر كما يقول المصطفى صلى الله عليه وسلم። እንዲህ እንደ ዱንያ አይደለም ያኔ ህንፃ የምናገኘውና ከዛ ምን ያደርግ ነበር? ከዕለት ተዕለት ቁርሱ ምሳ መብላት ሲፈልግ كأني أكلت ይልና ሊበላ የፈለገውን ምግብ እንዲህ ይዞ ይቅርብኝ ብሎ ያስቀምጠዋል። ያን ምግብ ይመልስና ለዛ ምግብ የሚያወጣውን ብር ምን ያደርገዋል? ካሳፎርት አዘጋጅቷል፣ box አዘጋጅቷል። እዛ box ውስጥ ይከታል። አሁንም የሆነ ምግብ ይፈልጋል። كأني أكلت ይልና እንደበላሁት ይቆጠርልኝ ብሎ ይሄንን ሳንቲም አሁንም ምግቡን ይመልሳል፣ ካሳፎርት ውስጥ ይከታል። እንዲህ እንዲህ እያለ መስጂድ የሚሰራበት ብር ሲሟላለት አንድ ትልቅ መስጂድ ገነባና كأني أكلت ብሎ ሰየመው ይሄንን መስጂድ። አሁን ሀገረ ኢስጣንቡል የቱርክ ዋና ከተማ ኢስጣንቡል ላይ ይገኛል ይሄ መስጂድ። ከዚህ ታሪክ የምንረዳው ሐቂቃ ትንሿ ነገር ስትበዛ ትልቅ ትሆናለች። ትንሿን ነገር ተደምረን አንድ ብር ካለን ከወንድሜ ጋር ሲሆን 2 ብር ይሆናል። በዚህ መልኩ ይህንን የመሰለ የመስጂድ ተምሳሌት የሆነውን ቅርጽ በ20 ሺህ ብር በ30 ሺህ ብር በፍጹም አንገላገልምና ተደምራችሁ ነው የምንለው።
እስቲ አሁን ከነገርከው ቂሳ ተነስተን እኛ ደግሞ እንዲህ ብናደርግ ይሄ ሰውዬ እንዳደረገው ምናልባት ሁሉንም ምግባችንን መስጠት ላንችል እንችላለን። ነገር ግን ሁለት ኢባዳዎችን በጥምረት መስራት እንችላለን። እንዴት መሰላችሁ? ሰኞና ሐሙስ መጾም ሱና ነው አይደል?
ሰኞና ሐሙስ ስንጾም የቁርስና የምሳችንን እናስቀምጥ። በአንድ ወር 12 ጊዜ እናስቀምጣለን። በውርጌሳ የምግብ ቤት ዋጋ የአንድ ቀይ ወጥ ዋጋ ስንት ነው?
50።
50 ብር፣ ግድ የለም 25 ብር ብለን እናስበው። አንድ እንቁላል ፍርፍር ስንት ነው?
25።
25 ብር፣ 15 ብር ብለን እናስበው። Almost ወደ 50 ብር አካባቢ ወይም ደግሞ 35 ብር በአንድ ሳምንት እናስቀምጣለን። አስቡት፣ እናንተ ብቻ አይደላችሁ፣ ሁላችንም ሰኞና ሐሙስ ስንጾም ከሱናው ትሩፋት አገኘን። የምናገኛትን ሳንቲም ደግሞ ስንሰበስባት ጉልበት ሆነች። ያቺ ጉልበት ምናልባት ይሄ መስጊድ የሚቀረውን ነገር ልትሞላለን ትችላለች። ብሩን አይደለም እያልኩ አሁን ይሄ መስጊድ እንጨርሰዋለን፣ ግድ የለም። ግን የሚቀረው ምን አለ መሰላችሁ? መድረሳ። ያለ መድረሳ መስጊድ ምንድን ነው? በጣም አስቸጋሪ ነው። የሚሰግደው ሰው የሚፈጠረው ወይም ደግሞ ስለ ሰላት እውቀት የሚሰጠው በመድረሳዎች ነውና ይህንን መስገድ እንዳለበት የሚያውቀው ሰው የሚማርበት መድረሳ። እንደገና ደግሞ መስጊዶች የንጽህና አገልግሎት ይሰጣሉ። መጸዳጃ አለ፣ የውዱ ውሃ አለ፣ ኢማሞች ይቀጥራሉ፣ ጥበቃዎች ይቀጥራሉ፣ ለውሃ ለመብራት ይከፍላሉ። እነዚህን ነገሮችም ማሟያ ልናደርገው እንችላለን። ስለዚህ ሰኞና ሐሙስ እንጹም። በመጾማችን ጤናችንን እንጠብቃለን፣ የሱናውን አጅር እናገኛለን። በምንሰበስበው ሳንቲም ደግሞ ሰደቀተል ጃሪያ እናገኛለን። እስቲ ሰኞና ጾም መቼ እንጀምር? ነገ ሰኞ ነው። ስለዚህ ነገ እያንዳንዳችሁ በትንሹ ስንት ብር አለ? 50 50 ብር አለ ማለት ነው። እጅ ግን አላወጣችሁም። እስቲ ከፍ አድርጉ።
ኢንሻአላህ አሁን በደረሰን ዜና መሰረት ይህንን የመሰለ ልናገረው ከየት ነው? ከውጭ ነው። ከውጭ ነው። ዘምዘም ታደሰ ትሰኛለች። በ30,000 ብር ወስደዋለሁ እያለች ነው። አላሁ አክበር፣ አላሁ አክበር። ወንዶች የሉም።
ወንዶች
للذكر مثل حظ الأنثيين ነበር። አሁን للنساء ሆኗል ነገሩ ተገለባብጧል። ስለዚህ ወንዶች ባካችሁን ባካችሁን ቀዋሙን የተባላችሁት እናንተ ናችሁ። እባካችሁን ወደፊት ገስግሱ ገስግሱ። ሰዓት እየሄደብን ነው። 30,000 ብር
ሴቶች ደጋፊ ነኝ። ሴቶች በርቱ፣ አብሽሩ፣ ገስግሱ እላለሁ። ብዙ ነገር ሰርታችኋል። ብዙ ነገር የሰራችሁለት አላህ ጥሩ አይጥላችሁም፣ ከፍ ያደርጋችኋል። ከፍ እንዳላችሁ ትቀጥላላችሁ፣ ከፍ እንዳላችሁ ታሸንፋላችሁ። ከፍ በሉ።
አንድ ጊዜ ታላቁ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም ከባለቤታቸው አይሸት ጋር ሩጫ ይያያዛሉ። ከዛም የሆነ ሰዓት ላይ እንግዲህ ትቷትም ሊሆን ከረጅም ዓመት በኋላ እንዲሁ ሰፈር ሲወጡ ሰሓቦቻቸውን እስኪ ወደ ኋላ ጠብቁን አሉና ብቻቸውን ሄዱና አሁንም ሀያ ሩጫ እንያያዝ ተባሉ። ባልና ሚስት ናቸው። ቢላህ አለይኩም አስቡት፣ እኛ ይሄን እናደርጋለን። ይህኔ ግን የተከሰተው ነገር ምን ነበር? ነቢዩ ዓለይሂ ሰላቱ ወሰላም እመተ አይሻን ቀደሟት። ከዛ በጣም ተናደዱ፣ በጣም ተናደዱ። እናታችን አይሸት እንዴት ይቀድሙኛል ምናምን ነገር ስትል አይ تلك بتلك፣ ያኔ ቀድመሽኛል፣ አሁን ደግሞ እኔ ቀድሜሻለሁ። አይ አሁን እኮ ወፍሬ ምን ብዬ ምናምን ነገር አሉ። ተይው እሱ እና ወንዶች እንቀድማለን ነው፣ ሴቶቻችን ያው ትንሽ ልጁና ኢንሻአላህ አታሳፍሩንም። እሱ የሴቶች ነው ስላለ ነው።
እሺ አሁን እኔ ለሴቶች ነኝ፣ ሴቶች ታሸንፋላችሁ፣ በርቱልኝም ነው። ይሄ ውድድር ይሄ ፉክክር አኸራዊ ፉክክር ነው። መቼም በጀነት ድርድር የለም አይደል? በጀነት ድርድር ከሌለ ደግሞ አንደኛ እኔ ከእናንተ ጎን ነኝ፣ በእናቴ ሴት ነኝ።
በአባቴ ወንድ ነኝ። የመጀመሪያው ሰው አባታችን አደም ናቸው። ስለዚህ ስሜም አደም ነውና እንዳታሳፍሩኝ። ወንዶች ወደፊት።
ቀጥለናል። ሴቶች 30,000 ብር፣ 10፣ 9፣ 8።
የውርጌሳ ወጣትና የወረካሎ ወጣቶች ሆነው 32,000 ብር።
አላሁ አክበር፣ አላሁ አክበር።
አላሁ አክበር።
ይሄ ማህበር የወንድም የሴትም ነው። የወንድም የሴትም ነው አይደለም። በግለሰብ ደረጃ ነው ሴትና ወንድ የተጫወተው።
በአመራር ደረጃ ያሉት ወንዶች በመሆናቸው የወረካሎና የውርጌሳ የወንዶች ጀማ 32,000 ብር እንወስደዋለን እያሉ ነው። አላሁ አክበር።
አመራር ደረጃ ላይ ያሉትን ሴቶች ካላበረታቷቸው ደግሞ ሊዳከሙ ይችላሉ። እኔ ኡስታዝ መሐመድ ፈረጅ ሲናገር የሰማሁትን አውቃለሁ። እናታችን ከዲጃ ረሱል ሰለላሁ ዐለይሂ ወሰለም አይዞህ በርታ አለቻቸው የሚል ነገር ተናግሮ አውቃለሁ። እና ሴቶች በርቱ፣ አሁንም በርቱልኝ። እሺ ስንት ነው? 32፣ 10፣ 9፣ 8፣ 7፣ 6፣ 5 እያሉ ብሩ የላቸውም።
ከሊፕሶን የሚለው የብሩ መጠን ሳይገለጽ ይሰጥልኝ ነው የምትለው። አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር።
32,000 ብር ደርሰናል። የውርጌሳና የወረካሎ ጀማ። በነገራችን ላይ የውርጌሳ ጀማዎች በደንብ አውቃቸዋለሁ። በጣም ጎበዞች ናቸው። በተለይ ረመዳን ላይ ሲያምርባቸው። በቅርቡ ረመዳን ውስጥ ወደ ገበያ አካባቢ ገብቼ በባጃጅ ሳልፍ መንገድ ላይ የሆነች እርጉዝ ሴት ነች ታስቆመኛለች። ከዛም አሳፍሮ ልትል ነው ብዬ ባለባጃጅ ጓደኛ የነበርና አቁምላት አልኩት። ለካስ እሷ በአንድ እጇ cookies ይዛለች፣ በአንድ እጇ ደግሞ ተምር ይዛለች። አፍጥሩልኝ ነው እያለች ያለችው። ወላሂ shock ነው ያደረገኝ። በጣም ነው ያንቀጠቀጠኝ። ይህንን የምናውቀው ሱዳን፣ ውጭ ሀገር፣ አረብ ሀገር ነበር። አገራችንም ላይ ውርጌሳ ከተማ ላይ በረመዳን ውጭ ላይ ወጥተው አፍጥሩልን የሚሉ እንስቶች ወንድሞች ያሉበት ሀገር ነው። አንዴ ለእነዚህ ጀማዎች ተክቢራ። አላሁ አክበር፣ አላሁ አክበር፣
አደም ሳያስበው ሴቶቹ እንዲያሸንፉ አድርጓል። ሴቶች አንደኛ። እሺ የመጨረሻው እስካሁን እንደተነገራችሁ ከዚህ በፊት የሰበሰቡት ሳንቲም አለ። ዛሬ በጥሬ ገንዘብ የተሰጣቸው በቃልም ደረጃ ከተሰጣቸው እንደዚሁም ጌጣጌጦቹን ደምረን በጥቅሉ ወደ 2 ሚሊዮን ብር ብቻ ነው የሆነው። ወደ 2 ሚሊዮን ብር ብቻ ነው የሆነው ከዚህ በፊት ከነበረው ብር ጋር ማለት ነው።
ሌላ ቁጥር ነው፣ ድጋሚ ነው፣ ድጋሚ ነው።
እባካችሁን አስተባባሪዎች እያስቸገራችሁ ስለሆነ ቃል የሚገቡ ወንድሞች ድምጻቸው ስለማይደርስ እዛ ጋር እየገባችሁ ሰዎችን ጠይቁልን።
ችግር የዛው ልጆች ምናምን አሉ group ውስጥ ያሉበት ልጆች ስላሉ
35,000 ብር እያለ ነው ወንድማችን ከጊራና ንቃቱ ከጊራና። አላሁ አክበር፣ አላሁ አክበር። አስተባባሪዎች በየመሃሉ እየገባችሁ ቃል ሊገቡ የፈለጉ ወንድሞችን ለቀም አድርጋችሁ ቶሎ አድርሱ።
ቢላል መሐመድ ሱልጣን አንድ ቢያጆ መኪና ድንጋይ ነው እችላለሁ። አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር። ኮሚቴዎች ስም ያዙልን። ቢላል መሐመድ አንድ ቢያጆ መኪና ድንጋይ እያለ ነው። አላሁ አክበር። ድንጋይ አለ፣ ጠጠር አለ፣ ሲሚንቶ አለ፣ ብረት አለ። በጣም ብዙ ነገሮች ናቸው ያሉት። እነሱንም ቃል መግባት ትችላላችሁ። ሙያ ያላችሁ በጉልበታችሁ በእውቀታችሁ የተለያዩ ነገሮችን ቃል መግባት ትችላላችሁ ኢንሻአላህ።
ቢስሚላህ ራህማን ራሂም። እኔ አንድ ነገር ማለት ፈልጌ ነው። እንደው ውስጣችን እናት ያልቀበረ፣ አባት ያልቀበረ፣ እህት ያልቀበረ አለ እንዴ? እንደው ዛሬ አቀባጅሮኛል ቂጣ ቁረሱልኝ እንላለን አይደል? በሀገራችን ባህል። እስኪ እንደው ሰደቀቱን ጃሪያ እያልን ነው ያለ ነው። የማይቋረጥ ሰደቃ መስጅድ ነው። ነቃ እንበልና ገንዘቡን ሳንንቀው ለእህቴ ለወንድም የሚለውን ነቃ እናድርገው።
ያው
እስኪ ልጆች እየዞሩ ነው፣ ፌስታል ባዶ ይመጣል።
እንትን ነው እዚህ እንደዚህ ስለሚረገጥ ይበጠስና እዛች ይቆረጣል።
እስኪ ነቃ እንበል ማለት ይሄኛው እንዳለ ሆኖ ትንሽም ሰደቃ ከባድ የሚሆንበት ሰበቀት ድርሃሙን አልፈ ዲርሃሚን እያለ ነበር ኡስታዝ አደም። ስለዚህ ወንድሞቼ አሁንም እንንቃ። ልጆች አትሰልቹ፣ ዙሩ፣ እንዙር ፌስታል እንደገና እና ይሄን ለማድረግ ነው። ንቁ፣ እንንቃ። ይሄ መስኮቱም ይሄ ጨረታውም ሰደቃ ይደርስልናል። ለቀበርናቸው ሰዎች ሰደቃ ነው፣ የማይቋረጥ ሰደቃ። ስለዚህ ነቃ እንበል። አያ
ኢንሻአላህ ይሄ መስጂድ እንደምታውቁት እዚህ ቦታ ላይ ነበረ መስጂዱ ስንሰግድበት የነበረው። ይኸውና ከአላህ እገዛ ባሻገር የእናንተ ኢንፋቅን ታሳቢ አድርጎ መስጂዱ ፈርሶ ነው። መስጂዱ የፈረሰበት ቦታ ላይ ዛሬ ፕሮግራማችን እየተካሄደ ያለው። ነገ ጧት የመስጂድ ግንባታውን እንጀምራለን። ስለዚህ የመጣው ነገር ከበቂ በላይ ስለምንፈልግ መድረሳዎች አሉ፣ የተለያዩ ነገሮች አሉ፣ ሽንት ቤቶች አሉ፣ ብዙ ነገሮች ስላሉ አሁንም የየበኩላችሁን ኪሳችሁ እንድትፈትሹ ባንካችሁንም እንድታዩ እንጠይቃለን። እንደነገርኳችሁ ቅድም አቡበክር ስዲቅ ለሆነ ሰደቃ ሲጠየቁ ያላቸውን ሀብት አውጥተው ነበረ። ቤት ለማን ጥለህላቸው መጣ ሲሏቸው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቤት የማላሉት አላህና እርስዎን መልእክተኛውን ትቻለሁኝ ይላሉ። ይህንን ያክል በአላህ ዘንድ ያለን ተወኩል ይህን ያክል ሲሆን ነው አላህም ሊረዳን የሚችለው። አንድ ሀገረ አሜሪካ ውስጥ የተከሰተን ክስተት አንድ ሼክ እንዲህ ሲሉ ይተርኩታል። እዚህ ሀገር ውስጥ ዲያስፖራዎች ተከራይተው የሚሰግዱበት አንድ ቤት ነበረ ይላሉ። ከዛም የተከራዩት ከይሁዲ ነበርና ይህ ይሁዲ የሙስሊሙ ቁጥር እየጨመረ መምጣቱን ሲያይ በየጊዜው ብር ይጨምርባቸዋል። በዶላር ነው የሚከፈለው። ከዛም ይህንን ያየ ወጣት በጣም አልተመቸውም፣ ግብፃዊ ነው ይላሉ ይሄ ሼክ። ከዛም ይነሳና cookies እያዞረ ነው የሚሸጠው አሜሪካን ሀገር ውስጥ ስራ የለውም። ስለዚህ ምን አደረገ? ኢማሙ ዘንድ ሄደና እኔ በአመት ያገኘሁት ገቢ ይሄንን ያክል ነው፣ ይህን እንደ መነሻ አድርጉና ይህንን መስጂድ የምናሰራበት ብር ያዋጡልን አላቸው። ለሪያ ሊሆን ይችላል ወይም ደግሞ ለአላህ ብሎ ሊሆን ይችላል። ይህንን ብር ሰጠ። ከዛም ኢማሙ በጣም ገረማቸው። ከዛም ይህንን ካደረግንማ ሁሌ እየተጨመረብን እዚህ ቤት ውስጥ ከምንበዘበዝ ለምን አንገዛውም አሉ። ሀያ እስኪያውጡ ሲባል ያ ሁሉ ሰው በነሻጣ ያንን ቤት የሚገነባ ዶላር ተገኘ ይላሉ። ከዛም ይሄ ወጣት በዛ አመት ድሃ ነው፣ ምስኪን ነው፣ 5 ሳንቲም የለውም። ያለችውን የአመት በጀት ሰጥቷል። በአመቱ ሐጅ አደረገ። ዓረፋ ላይ እያለ አላሁ ዐዘ ወጀል ወደ አኼራ ወሰደው ይላሉ። አላሁ አክበር፣ አላሁ አክበር። የኢኽላስ መሆኑንም ከዚህ ነው የምናየው። ስለዚህ ለአላሁ ዐዘ ወጀል እሱ ጋር እያስቀመጥን ነው። በአላህ እጅ ላይ ያለው ነገር ከእጃችን የተሻለ እስካላመንበት ድረስ አላመንም ይላሉ አልይ ረዲየላሁ ዐንሁ ወአርዳ። ስለዚህ ቡካችንን እንፈትሽ። በጣም ብዙ ብሮች ይኖሩናል። ነጋዴዎች ነን። ከበቂ በታች ስለሆነ አሁንም እንቀጥል። 30
36,500 ሱመያዎች።
ሱመያዎች 36,500 ብር እያሉ ነው የድሉ ሱመያዎች።
36,500 ብር። አሁንም ሌላ ተቀናቃኝ እስካልመጣባቸው ጊዜ ትንሽ ደቂቃ ነው የምንሰጣችሁ። በዚህ ደቂቃ ደግሞ የምነግራችሁ በጋራ እንዴት ይህንን መስጊድ እንሰራዋለን ነው። ቅድም ሲጀመር ወደ 10 ሚሊዮን ብር ያስፈልጋል ነበር የተባለው። ይህንን 10 ሚሊዮን ብር ለመሙላት ርብርብ ስናደርግ ቆይተናል። ቆንጆ ሆኗል። ብሎኬቱ ተደምሮ፣ ወርቁ ተደምሮ፣ ከዚህ በፊት የነበራቸው ብር ተደምሮ በጥቅሉ 2 ሚሊዮን ብር ተነሳ ቢባል 8 ሚሊዮን ብር ቀርቷል። 8 ሚሊዮን ብሩን እንዴት እንሙላው ነው? 8 ሚሊዮን ብሩን የምንሞላበት መንገድ ልንገራችሁ። ይሄ መስጊድ በ900 ካሬ ሜትር ላይ ያርፋል። ከስር 900 ካሬ ሜትር፣ ከላይ ሌላ 900 ካሬ ሜትር፣ በጥቅሉ 1800 ካሬ ይኖራል። 1800 ካሬ በአንድ ካሬ ሶስት ሰዎች ቢሰግዱ በጥቅሉ 5400 ሰዎችን በአንድ ጊዜ ያሰግዳል። የውርጌሳ ወጣቶች በሙሉ ገብታችሁ የምትሞሉት መስጊድ ማለት ነው። ይሄንን ምንድነው የምናደርገው? 8 ሚሊዮን ብሩን ለ5400 ሰዎች ስናካፍለው የሚመጣውን ውጤት ልንገራችሁ። 8 ሚሊዮን ብር ሳይሆን አሁን የሚያስፈልገው የራሱን መስገጃ ሊሰራ የሚፈልግ የራሴን መስገጃ ብቻ በ1481 ብር፣ እሱን እንተወውና 19ኙን ብር ሞልተን 1500 ብር እናድርገው። 1500 ብር የራሴን መስገጃ ብቻ ይሰራልኛል። ስለዚህ ይሄ መስጊድ ሊሞላ የቀረው 8 ሚሊዮን ብር ሳይሆን 1500 የራስዎት ነው። የራሴን መስገጃ አሰራለሁ፣ በልጄ ስም አሰራለሁ፣ በባለቤቴ ስም አሰራለሁ፣ በእናቴና በሞቱ ቤተሰቦቼ ስም አሰራለሁ እያልን ይሄንን ነገር እንሰራለን። ቅድም በመላው ቤተሰቤ ስም 1000 ብሎኬት ገዝቻለሁ፣ 12,000 ብር። እሱ በፍጥነት የሚገባ ነው። በሂደት ደግሞ የሚገባ በሞተው አባቴ ስም የአንድ ሰው መስገጃ 1500 ብር ያዝ።
አላሁ አክበር።
በእናቴ ስም አንድ መስገጃ 1500 ብር ድገም።
አላሁ አክበር።
በልጄና በባለቤቴ ስም የአንድ ሰው መስገጃ 1500 ብር።
አላሁ አክበር።
በራሴ ስም የአንድ ሰው መስገጃ በጥቅሉ የአምስት ሰው መስገጃ።
የአምስት ሰው መስገጃ። አላሁ አክበር።
አላሁ አክበር።
አላሁ አክበር።
አላሁ አክበር።
አሜና ወንድማችን ቢሉ በጣም ትልቅ ነገር እየሰራ ነው ያለው። ከጉልበቱ፣ ከእውቀቱ፣ ከቲቪ ባሻገር እዚህ ድረስ መጥቶ ይህንን ያክል ብር ከኪሴ እኔ የዲኑን ኑሮ በደንብ ስለማውቀው ነው። ሐቂቃ እሱን አልናገርም፣ ኢኽላሱ ስለሚበላሽበት ማለት ነው። ነገር ግን በዚህ ሁኔታ ላይ የውርጌሳ ከተማ መስጂድ መገንባት አለበት ብሎ ይህን ያክል distance እየራቀን እየተጓዘ የሚገኝበት አጋጣሚ ነው ያለው። ስለዚህ እባካችሁ ውርጌሳዎች፣ እባካችሁ ውርጌሳ ዙሪያ ያላችሁ ከተሞች ሁላችሁም ታዳሚዎች ነቃ ነቃ ብለን 1500 ብር ማለት ቀላል ነገር ነች። የራሳችንን 3 ካሬ ሜትር ላይ የምታርፍን ቦታ በራሳችን ስም እንደ መግዛት ማለት ነው። ሊዝ አይደለም፣ አይቋረጥም። Infinity ውጤት ነው የሚያስገኝልን ኢንሻአላህ።
የኔ ሀሳብ የኔን ብር መንገር አይደለም፣ እኔ የሰጠሁትን መናገር አይደለም። ይሄንን ብር መቼ ያገኘዋለሁ? አላህ በፈቀደው ቀን ግን አስገባዋለሁ። ይሄንን ስል እኔ ከሌላ ቦታ የመጣሁት ሰውዬ ይሄንን ካደረግኩኝ እኔስ የሚል ጥያቄ በእናንተ ላይ ለመፍጠር ነው። እዚህም ያሉ መሻይኾች እኔ መስገጃ ውርጌሳ ስመጣ የምሰግድበት ቦታ እፈልጋለሁ ካሉ እነሱም የራሳቸውን፣ ካልሆነ ግን እኔ አምስቱን ሰው መስገጃ ብቻ ነው የምሰግድበት ስመጣ።
እውነት ነው።
ስለዚህ እባካችሁ ይኸውላችሁ፣
እስኪ አንዴ ይደገም፣ ግልጽ ካልሆነ ካሬዎቹና የመስገጃ ቦታው የሚለውና ብሩ አንዴ።
አላሁ አክበር ቀድሞ ገብቷቸዋል።
የአንድ ሰው
ሀሳብ ነበረች የራሴ መስገጃ በ1500 አንድ ካሬ ማለት 1 ሜትር በ1
አላሁ አክበር።
አላሁ አክበር።
ሜትር ማለት ለምሳሌ እኔና አደም ያው ተመጣጣኝ ነው፣ ከ1 ሜትር በታች ነው። እዚህ ጋር አንድ ሰው ቢቆም 1 ሜትር ይሞላል። ስለዚህ በአንዷ ካሬ ሜትር ስጁድ የምናደርግበት ነው። ፊት ለፊት ያለው 1 ሜትር ሶስት ሰው ያሰግዳል ማለት ነው። አንድ ካሬ ሶስት ሰው የሚያሰግደው 4500 ብር ማለት ነው። ስለዚህ ኡስታዝ መሐመድ ፈረጅ የአንድ ሰው መስገጃ ይዟል። እናንተም ያዙ። እናንተ 5400።
የሚያስፈልገው ማለት ነው። የ5400 ሰው።
5400 ሰዎች እያንዳንዳቸው 1500 ካመጡ
8 ሚሊዮን ብር ይሞላል። ውርጌሳ ከተማ ስንት ሰው ነው ያለው? ምን ያክል ሺህ ነው ያለው? በጣም ብዙ 25,000።
25,000፣ የሌላ እምነት ተከታይ 10,000 ቢሆን 15,000፣ ከዛ ውስጥ ደግሞ 10,000 ወይም ደግሞ 9,000 ህፃናት ምናምን ብንተወው 5,000 6,000 አካባቢ ይሆናል ማለት ነው። ስለዚህ 5400 ሰው ነው የምንፈልገው።
5400 ሰው በዚህ ቁጥር ቢሄድ ሙሉ መስጂዱን መገንባት ስለምንችል አምስት ቦታዎች፣ ስድስት ቦታዎች ተይዘዋል። የቀረን ቁጥር
አላሁ አክበር።
አላሁ አክበር።
ማን?
መሐመድ ይመር ከሳውዲ አረቢያ 50,000።
ወንዶች ተነሱ።
አላሁ አክበር። አላሁ አክበር።
አላሁ አክበር።
አላሁ አክበር።
ለወንዶች ሲሆን ወንዶች ያዳላሉ። አላሁ አክበር።
አላሁ አክበር።
ወንድማችን መሐመድ ዑመር ወይም ደግሞ መሐመድ። በነገራችሁ ላይ በዚህ አጋጣሚ በነበረብን የአጼዎች ድብደባ፣ በነበረብን ጭቆና ምክንያት ስሞቻችን እየተገለባበጡ እዚህ ደረጃ ላይ ደርሰናል። መሐመድን ሙሄ፣ ዑመርን ይመር፣ ምናምንን ምናምን እየተባሉ፣ ላኪን ይህ ወንድማችን ለማንኛውም 50,000 ብር ወስዷል እያለ ነው። አላሁ አክበር።
አላሁ አክበር።
ባለቤቴና ባለቤቴ ወይም በሚስቴ ስም 5000 ብር ማለት አራት ሶስት ሰው የሚያሰግድ አንድ ካሬ ይዞ 500 ብር እንደገና ትርፋለሁ።
ሉባባ ሁሴን፣ ሉባባ ሁሴን ከዱባይ ስልክ ቁጥሯ ተቀምጧል። 10,000 ብር። አላሁ አክበር፣ አላሁ አክበር።
አንዱ ሰው የራሱ መስገጃ ሰርቶ ለሌላኛው ያልቻለ 500 ብር ጨምሮ 2000 ብር። አላሁ አክበር።
እኛ የአንድ 20 ሰው ቦታ
ሰይድ እድሪስ 500 ብር፣ እንደምንም አዋጣችሁ 1000 ብር እንደሚጠራ 500 ብር። ጦይባ ሙሄ በእኔ ስም 500 ብር፣ በእናቴ ስም 500 ብር፣ 1000 ብር፣ 500 ብር ይቀረዋል አንድ ሰው መስገጃ።
እህታችን ሉባባ ሁሴን በድጋሚ ነው፣ ቅድም 3000 ብር ሰጥታለች። በእናቴና በአባቴ ስም ይሁንልኝ ነው የምትለው፣ 10,000 ብር ቃል ገብታለች። አላሁ አክበር።
አላሁ አክበር።
አባተ ጌታ፣ አባተ ጌታ የራሴ መስገጃ 1500 ብር።
አላሁ አክበር።
አላሁ አክበር። ተክቢር።
አላሁ አክበር።
ጀማል ተስፋዬ የሁለት ሰው መስገጃ 3000 ብር። አላሁ አክበር።
አላሁ አክበር።
አላሁ አክበር።
ኧረ ምንድን ነው ተክቢራ?
አንድ ነገር ልንገራችሁ። እናንተ እዚህ መስጊድ ውስጥ ባላችሁበት የሰላት ወቅት ራሳችሁ ትሰግዱበታላችሁ።
ተክቢር እያላችሁ።
እናንተ እዚህ መስጊድ ውስጥ በማትኖሩበት ወቅት በእናንተ ቦታ ላይ ሌሎች ሰዎች ይሰግዱበታል፣ አጅር ታገኙበታላችሁ። እናንተ በህይወት ባትኖሩና ብታልፉ መስጊድ ውስጥ ካለ ድረስ በእናንተ ቦታ ላይ ሰዎች ይሰግዱበታል፣ እንደገና አጅር ታገኛላችሁ። አያምልጣችሁ። 1500 ብቻ ነው።
يقول الشاعر: إذا جادت عليك الدنيا فجد بها طرا على الناس إنها تتقلب، لا الجود يفنيها إذا هي أقبلت ولا البخل يبقيها إذا هي تذهب። አንተ የሰው ልጅ ሆይ፣ ዱንያ ወደ አንተ እየገሰገሰች በመጣች ጊዜ አንተም እንደፈለግክ ስጣት፣ ለኸይር ነገር አውጣ፣ ለመስጂድ ስል ለአይታሞች እርዳ። ያንተ መስጠት ዱንያ ወደ አንተ ትመጣለች ብሎ ጀሊሉ ከቀደረልህ ብሩን አታጣውም። አንተ ቁጥብ በመሆንህ ስስታም በመሆንህ ዱንያ ካንተ ትሄዳለች ብሎ ጀሊሉ ከወሰነብህ አንተ አታድናትም ይለናል። ስለዚህ ሁላችንም ያለንን እንፈትሽ። በጣም ብዙ ነገር እንጠብቃለን ከእናንተ።
እዚህ ጋር የሚያስደነግጥ ሳይቆም ጮክ ብዬ ላመስግን። እሺ፣ የሳውዲ ጀማዓዎች በ cash ብለህ የጻፍከው ልጅ እንደው ዜሮ ዜሮዎች በዙብን በዙብን። የሳውዲ ጀማዓዎች በ cash 1,464,000 ብር።
አላሁ አክበር። አላሁ አክበር። አላሁ አክበር።
ይደገም። እየተከታተሉ ነው። ዋትሳፕ ላይ ነው ያሉት የሳውዲ ጀማዓዎች በ cash፣ በ cash ነው ያልኳችሁ። በ cash 1,464,000 ብር። አላሁ አክበር። አላሁ አክበር።
አላሁ አክበር።
ይሄ መለየት አለበት። እርግጠኛ ነኝ ወንዶች ነው። ውጭ ሀገር ደግሞ ሴት ነው የሚበዛው።
ብስሚላህ ራህማን ራሂም። የሁላችንም እህቶች፣ የሁላችንም ልጆች፣ የሁላችንም ወንድሞች ናቸው። እዛ ጋር የሁላችንም አባቶች አሉ። የወንድም የሴትም ቁጥር ይበዛል። አላህ ጀዛቸውን ይክፈላቸው። ወላሂ በጣም የሚገርሙ ልጆች አሉ። የሚገርማችሁ ይህን እያወጡ አሁንም ደግሞ በራሳቸው 2000፣ 1000፣ 3000 ይሉናል። እዛ ላይ ወርቅ ያጫርታል። ያልገቡበት የለም ይህን መስጂድ መስጂድ ለማድረግ። ስለዚህ በሀገራቸው አላህ እንዳበቃቸው፣ ለሀገራቸው አላህ እንዳበቃቸውና ሀሳባቸውን አላህ እንዳሟላ እናት አባቶች፣ ወንድሞች፣ ዑለማዎቻችን ዱዓ እንድታደርጉላቸው። በተለይ ወላሂ እዛ የሄዳችሁ፣ በተለይ ሸኻችን በቅርብ ነው የመጡት፣ እኛንን የሸኘናቸው ባለፈው ከሐጅ ሳምንት ላይ ነው የሸኘናቸው። ህይወታቸውን ያውቁታልና ጥሩ ህይወት አላህ እንዳኖራቸው ነገም ጀነት አላህ እንዲሰጣቸው ዱዓ አድርጉላቸው እነኚህን ወንድም እህቶች በሳዑዲ የሚገኙ። ሌላው እኛ ልጆቻችን ይሄን ያህል ከቀደሙ አባቶች ምን እያደረግን ነው? እኔ አሁን አልሰጣችሁም ማለት አይደለም፣ ግን አልሰማም። እስኪ ነቃ እንበል። ነኢማ የሱፍ እዚህ ታሳያለች። 2000 ብር ከሳዑዲ እያለች ነው። አላሁ አክበር። አባቶች አሁንም ለወቀሳ አይደለም ነቃ በሉ ለማለት ነው። እኔም አለሁኝ። እስኪ የአብደላህንና የጃቢር ብን አብደላህን ታሪክ እንመልከት።
እየታየ ነው።
አላሁ ስብሓነሁ ወተዓላ ወላ ተቁሉ ሊመን ዩቅተሉ ፊ ሰቢሊላሂ አምዋታ በል አሕያኡን ዒንደ ረቢሂም ዩርዘቁን አይደል ያላቸው። እነዚህ ሰዎች ይሄ አያ የወረደበትን ሰውዬ ታሪኩን ታውቃላችሁ። ጀነት ነውና አላስቀድምህም በማለቱ ነው። ብዙ ዑለማዎች ስላሉ ሰዓታችሁን አልሻማም። ወላሂ እስኪ እነኚህን ሁለት ሰዎች ታሪክ ጀነት ላይ የተሽቀዳደሙበትንና አላህ ስብሓነሁ ወተዓላ ሁልጊዜ ሕያው ያደረገውን ሰውዬ ታሪክ እንሰብና እኔም ለጀነት እጓጓለሁ አለሁ እንበል። እስቲ እንውጣ ወደ ኪሳችን እንግባ ለማለት ነው። አብሽሩ፣ ጠንክሩ፣ አላሁ ስብሓነሁ ወተዓላ በጀነት ይጋብዘን እላለሁ።
ወንድሜ ሲሳይ ይማም አንድ መስኮት በራሱ 5000 ብር ማለት ነው። 10 መስኮት ደግሞ ሙያዊ አገልግሎት የሙያውን ወጪ ሙሉ ምናልባት ራሴ ሙያዊ አገልግሎት እያለ ነው። አላሁ አክበር፣
አላሁ አክበር።
ይመር ኢድሪስ በልጆቼ ስም እና 1000 ብር ሰጥተናል። 1000 ብር።
ሙሉ ሽፈራው ትሰኛለች። ልጇን ባለቤቷ ሟች ናቸው። አላህ ይዘንላቸው።
አቡበከር አብዶ
2000 ብር ቃል ገብታለች። አላሁ አክበር።
ይሄ ፍየል ጨረትልኝ ብሏል። አሁን ጨረታ እያስኬድን ጊዜ ነው የምንፈጀው። እቺ ፍየል ግን በግቢው ታድጋለች። እሺ በግቢው ታድግና ተራብታ ብዙ ገቢ ታስገኛለች። አላሁ አክበር፣ አላሁ አክበር። አንተ አንድ ፍየል ነው ያመጣኸው፣ ብዙ ትሆናለች ኢንሻአላህ።
በእኔና በምወዳት ባለቤቴ ስም ይላል። ከሳውዲ አረቢያ ነው። መሐመድ ይመር ይባላል። 3000 ብር ከፍዬ የሁለት ሰው መስገጃ ቦታ ወስዳለሁ እያለ ነው። አላሁ አክበር፣ አላሁ አክበር።
ሁሴን በእናቴ በአባቴ ሁሴን አደም፣ እንደዚሁም ሳዳም ሁሴን፣ ፋጢማ ሰዒድ፣ እንደገና ሌላ አንድ ደግሞ የማላውቀው ወንድም የአራት ሰው መስገጃ 6000 ብር። አላሁ አክበር፣
50,000 ብር ደርሰናል። የሳውዲ አረቢያ ጀማዎች ወይንም ውጭ ሀገር ያሉ ጀማዎች 50,000 ብር ደርሰዋል። ይህንን የመሰለ ንብረት ሊወስዱ አንድ ሁለት ሶስት እያልን ነው፣ እየተንደረደርን ነው። ስለዚህ የታላችሁ የሀገር ውስጥ ጀማዎች፣ የታላችሁ ውርጌሳዎች፣ የታላችሁ? 50,000 ብር ደርሰዋል። ጊራናን ሰምቻለሁ፣ ወረካሎ ሰምቻለሁ፣ ውርጌሳ ሰምቻለሁ። መደመር ትችላላችሁ። ዘመኑ የመደመር ዘመን ነው። ተደምራችሁ መውሰድ ትችላላችሁ። 50,000 ብር ልንዘጋው ነው።
10፣
20፣
ወንዶች ናቸው።
9፣
ወንዶች ናቸው።
አሃ 50።
50,000 ብር ላይ ደርሰናል። 50,000 ብር ቃል የምትገቡትን ሌሎችም ነገሮች ካሉ ብዙ ሰዓቶች አሉ፣ ብዙ ቤቶች አሉ፣ ብዙ ንብረቶች አሉ።
ሌላው ሂደቶችን አስቡ። መስኮቶች 98 መስኮቶች አሉ። የአንድ መስኮት ዋጋ 5000 ብር ነው። የአንድ ሰው መስገጃ ዋጋ 1500 ብር ሰይመናል። ሲሚንቶዎች አሉ፣ 1500 ኩንታል ነው የሚያስፈልገው። ብረቶች አሉ፣ ድንጋዮች አሉ። በብር አላችሁ እዚህ መስጊድ ላይ ተሳተፉ።
ሳዳ ተፈራ ይማም 5000 ብር። አላሁ አክበር፣ አላሁ አክበር። ሰይድ ተፈራ ይማም ነው። አብሽሩ። ሰዓዳ ሰይድ ተመሳሳይ ነው።
አሁን 10 ሰከንድ ልንሰጣቸው ነው። 50,000 ብር። 10፣ 9፣ 7፣
8፣ 6፣
5፣
4፣
3፣
4።
ቆይ ቆይ።
ይሄዳል።
ስልኮች እየገቡ ነው።
ይሄዳል። ስልኮች እየገቡ
ችግር ስላለ ትንሽ ጠብቁን እያሉ ነው። ስለዚህ ቃል የምትገቡ ወንድሞች ካላችሁ እህቶችም ካላችሁ ወደ መጨረሻው ሰዓታት ላይ ደርሰናል።
ሌላኛው እንደዚህ አይነት ባሎችን በምትችሉት ባለ 10 ብር፣ ባለ 25 ብር፣ ባለ 100 ብር፣ ባለ 1000 ብር አለ። የምትችሉትን እየወሰዳችሁ መሸጣችሁ ትልቅ እገዛ ነው የሚያደርገው። ይሄንን መስጊድ ራሳችሁ ተረባርባችሁ ትጨርሳላችሁ። እሺ፣ እኔ ጋር አንድ ወንድም ስሙን አልነገረኝም የተሰጠ ሰዓት አለ። ወንድም ያደርጋል እንደዛ
በጣም ቆንጆ ሰዓት አለ። ቅድም ሸልመናል የምንወዳቸው ሼኻችን። አሁንም ማን ያውቃል ይህን ሰዓት ተጫርቶ ለቀሩት መሻይኾቻችን የሚሸልም ሊኖር ይችላል። መነሻ 500 ብር፣ መነሻ 500 ብር።
አንድ ላይ ነው።
ይሁን፣ አንድ ላይ ይሻላል።
አንድ ላይ ነው። 2 ሰዓት ለሁለት ለመስጠት ትችላላችሁ፣ ራሳችሁ መውሰድ ትችላላችሁ። በተለይ ደግሞ ለአገር መስጠት ትችላላችሁ።
ትችላላችሁ። 500 ብር መነሻ። ይህን የመሰለ ያለ ዋጋው ነው የጀመርኩት፣ ያለ ዋጋው ነው የጀመርኩት።
አንድ ላይ።
500 ብር።
ማንኛው ነው?
500 ብር ይሄኛው።
ይሄኛው ታች ያለ።
500 ብር፣ 500 ብር።
500።
2000 ብር ወረካለች።
2000 ብር ወረካላችሁ። አላሁ አክበር፣ አላሁ አክበር። ሁለቱንም ሰዓት ነው የሚወስዱት። 2000 ብር ወረካል ስላስደሰቱኝ ማለት ነው። በአንድ ነበር የጀመርኩት፣ በሁለቱም አድርጌዋለሁ። 2000 ብር ወረካለሁ። አላሁ አክበር።
እድሪስ በላይ 5,000 ብር። 100 ብር። እድሪስ በላይ 100 ብር፣ 5,000 ብር።
2000 ብር ወረካለሁ። 2000 ብር።
አህመድ መሐመድ የአንድ ሰው መስገጃ 1300 ብር ነው። 200 ብር ይጎለዋል።
2000 ብር ወረካለሁ ጀማ። 2000 ብር፣ ሁለቱንም ሰዓት 2000 ብር። አንድ፣ ሁለት፣ 2000 ብር ወረካለሁ ጀማ። ሶስት፣ አላሁ አክበር። ተወካይ ይምጣና ይህንን ሰዓት ይረከበኝ።
ወረካለሁ።
2000 ብር። አላሁ አክበር፣ አላሁ አክበር።
አላሁ አክበር።
2000፣ 5 ሰከንድ፣ 4፣ 3፣ 2፣ 1።
ሌላ የሚጨረስ የለም።
ቆይ ገና ነው፣ ገና ነው። ሊመጣ ሊኖር ይችላል እኮ።
እንጨምረው እንጨምረው።
እ
እሺ እኛ 3000 ብር ወረካለች።
የቱ ጋር የቱ ጋር የቱ ጋር? አቤት። 3000 ብር ወረካሉ አይወስዷትም። 3000 ብር አድርገውታል። 3000 ብር፣
5000 ብር እኛ
5000 ብር። አላሁ አክበር፣ አላሁ አክበር።
5000። ከቆምኩኝ አልቀመጥም እያለ ነው።
ሰው ከራሱ ጋር ሲሯሯጥ አስባችሁታል? በጣም ደስ የሚል ነው። ሐቂቃ በ2,000 ብር መውጣት የለበትም እያሉ ነው።
አቤት አቤት።
እኔ እንኳን አስቤላቸው ነበር 2,000 ብር ላይ የቆምኩት።
የሚገርመው ወረካሎች ራሳቸው ላይ ራሳቸውን የጨመሩት ምክንያቱም ለመስጊዱ ያላቸው ለመሰራቱ ያላቸው ጉጉት ነው።
ራሳቸው ነው። በጣም የሚገርም ነው፣ የሚገርም ነው፣ ሐቂቃ የሚገርም ነው።
ደስ ይላል። ወረካሎ 5000፣ 5፣ 4፣ 3፣ 2። ወረካሎ 2 ሰዓት ነው ያላቸው። አብሽሩ።
ችግር የለም።
1፣
2፣
6000 ብር ወረካለች።
ግማሽ ሰዓት ስንት
አሁን
6000 ብር። አላሁ አክበር ወረካለሁ።
ከራሳቸው ጋር የተጫረቱ ብቸኛ ግሩፖች ናቸው።
አላሁ አክበር፣ አላሁ አክበር፣
6000። አላሁ አክበር፣ አላሁ አክበር።
አላሁ አክበር።
እስቲ ተባብራችሁ ማሸነፍ ትችላላችሁ እኮ ለሁለት ለሶስት። ቅድም ለምሳሌ እዛ ጋር 3000 ብር ገብቷል። ሌላ 4000 ብር እናደርጋለን።
2000 ብር፣ ይቅርታ 6000 ብር።
እኔ በጣም ይገርመኛል። 6000 ሲያንሰው ነው ሰዓቱ። አንደኛ የሰላት ሰዓት፣ ሁለተኛ እዚህ ቦታ ታሪካዊ ቦታ ላይ መሆኑ ገብታችኋል። ሶስተኛ ሁለት መሆኑ በራሱ አያችሁ። እኔ ሲያንሰው ነው ብያለሁ። 6000 ብር ራሳቸውን በራሳቸው እየተጫረቱ ነው። እስኪ
አማረ ይቅርታ፣ ሰሚራ አበጋዝ ከዱባይ 500 ብሎኬት ብላለች።
እስኪ አላሁ አክበር።
500 ብሎኬት ስለሞላልን ምንድነው የምናደርገው? የ500 ብሎኬት ዋጋ 6,000 ብር ነው። በ6,000 ብር ገቢ ታደርጋለች። መተካካያ ይደረግለትና ይግባ።
አላሁ አክበር፣ አላሁ አክበር። ለጨረታው አንድ፣ ለወረካሎች አንድ።
7,000 ብር አድርገናል። ወረካሎ።
አላሁ አክበር። 7,000 ብር እያሉ ነው። እኔ ከዚህ ስለማልፈልግ ለወረካሎች አንድ ቁጥር እንጂ አንድ፣ ሁለት፣ ሁለት ወረካሎ።
አላሁ አክበር።
ከዚህ በላይ ወረካሎች እንዲሄዱ አልፈልግም። ምክንያቱም ብዙ የቤት ስራ አለባቸው። መስጂድ እየገነቡ ነው። ከኛ ይቅር ብሎ ነው ለዚህ ጀማ እየሰጣቸው።
እንቁጠርላቸው። ከሞሉት ይሞሉታል።
አንድ፣
ሁለት፣ ሶስት።
አላሁ አክበር፣ አላሁ አክበር። ሊጨምሩ አስበው ነበር፣ እኛ ሞላን። ማሻአላህ። የሚሰጣቸው ሰው ከኡስታዝ እጅ ይቀበሉ።
ኪታቡን ይሰጣቸው ኡስታዝ። ኪታቡን ኡስታዝ መሐመድ ፈረጅ ነው ያመጡልን።
ጠይባ ሰይድ አህመድ 1,000 ብር። አላሁ አክበር፣ አላሁ አክበር።
ስልክ የጣለ፣ ስልክ የጣለ፣ ስልክ የጣለ፣ smart ስልክ በብር ላስቲክ የታሰረች ከኋላ ምልክቷን ተናግሮ መውሰድ ይችላል። ከኋላ የሆነ ምልክት አላት፣ ካሜራ አላት። የጣለ ኪሳችሁን የስራ ስልክ ነው። ምናልባት እንዳትደነግጡ check አድርጉና መታችሁ ትወስዳላችሁ።
በጣም
እኛ ጋር አንድ አይነት ነገር ነው ያለው። ስልኮች ይዘን አንሄድም። ታማኝነት ነው።
ወሬ አለኝ። እነኚህ ልጆች እኛ አሸንፈነዋል። ታሪካዊ ነገር ነው። ስለዚህ ታሪካዊነቱ እስከ መጨረሻ ይሆንልን ዘንድ ለኡስታዝ መሐመድ ፈረጅ እና ለኡስታዝ መሐመድ ዘይን ዘህረዲን ይሆንልን እያሉ ነው።
አላሁ አክበር፣
አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ በጣም ደስ የሚል ነው። ከኛ ይቅር መሻይኾቻችን ያጊጡበት የእነሱ ጌጥ ጌጣችን ነው እያሉ ነው። አሁንም ወረካሎች የዛሬው መሪዎች ሆነዋል። አላሁ አክበር፣
አላሁ አክበር።
ኡስማን 900 ብር አድናን ኡስማን፣ እንደዚሁም ዘይባ ልንሰገድ 300 ብሎኬት ብላለች። አሁንም ብሎኬት ስለሞላ የብሎኬቱን ዋጋ በገንዘብ ቀይራ ታስገባለች። ይህንን አስተካክላችሁ ተቀበሉ።
አንድ ሁለት እየሄድን ነው። ፕሮግራማችን ወደ ማጠናቀቁ ላይ እየደረስን ነው። ብዙ መሻይኾች አሉ፣ ብዙ መልእክቶች ይኖራሉ። ከዛ በፊት ግን ብዙ ያልገቡ ብሮች ስላሉ አሁንም ፈትሹ፣ አሁንም አስቡ። የተለያዩ እንስሳዎች ለጨረታ የቀረቡ፣ የተለያዩ አልባሳቶች፣ የተለያዩ ወርቆች፣ ልብሶች፣ በጣም ብዙ ነገሮች ናቸው ያሉት። አብዛኛዎቹ በሽያጭ መልኩ ወደ እናንተ ይቀርባሉ። 50,000 ብር ደርሰናል። 50,000 ብር።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። በኸይር ስራ ላይ የምታደርጉትን ፉክክር አላህ ይቀበላችሁ። ይህ የአላህን ቃል ያሳያል። ወፊ ዛሊከ ፈልየተናፈስ ልሙተናፊሱን አላህ በኸይር ስራ ላይ የሚሽቀዳደሙ ሰዎች እንግዳውስ ይሽቀዳደሙ ይላልና አላህ ይቀበላችሁ። ኢንሻአላህ ሰዓቱንም ተቀብያለሁ። በዚህ አጋጣሚ ኢንሻአላህ ለሼክ አብዱልመናን ኢንሻአላህ ከሼክ ህዝቡላህ ጋር አብሮ የመጡ ሼክ አብዱልመናን አሉ። ሼክ አብዱልመናን ሳይነበራቸው በአህባሹ ምክንያት መድረሳ የተዘጋባቸው በእስር ረጅም ጊዜ የቆዩ በቅርብ ቀን የተፈቱ ናቸውና ኢንሻአላህ።